ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቅር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቅር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
ሃሌሉያ። አባ ዮናስ ጌታ ኢየሱስ ይባርክህ።
አሜን አሜን አሜን። ተባረክ ቢንዬ፣ እግዚአብሔር የተመሰገነ
ቅዱሳን እንደምን አላችሁ? ሰላም ነው ወይ? በቃ 50 ሰው በላይ መገኘቱም ጥሩ ነው። እንጀምራለን። ምንም ጊዜ አንወስድም። እግዚአብሔር ስሙ የተባረከ ይሁን። ዛሬ በማስታወቂያችን ላይ እንደለጠፍነው እንዳያችሁት መጋቤ ሐዲስ እሸቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ታዋቂ ሰባኪ ናቸው። የቅኔ የሐዲስ የትርጓሜ ሊቅ ናቸው ተብሎ ይታመናል። እና እኛ ደግሞ በእግዚአብሔር ቃል ሲያስተምሩ ስላገኘናቸው፣ ስህተት ሆኖ ስላገኘናቸው ትምህርታቸውን ዛሬ እናየዋለን፣ እንፈትሸዋለን። ለህዝባችን ደግሞ የስህተት ትምህርቶችን እየገለጥን ስላለ ያንን ማሳወቅ አለብን ግዴታችን ስለሆነ። ብዙ ጊዜ የምንጠቅሳት ጥቅስ አለች። ይሁዳ ምዕራፍ 1ን ጠቅስና ወደ ዋናው ሐሳባችን እንሄዳለን። ይሁዳ ምዕራፍ 1 አንድ ምዕራፍ ነው ያለው የይሁዳ መልእክት ከቁጥር 3 እስከ 4 ያለውን አነባለሁ። ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ሐዋርያው ማነው ይሁዳ እንግዲህ እዚህ ጋር ግድ የሆነበት ነገር አንድ አለ። አንድ ጊዜ የተሰጠችን ሃይማኖት አለች። በክርስቶስ ያገኘናት እውነት፣ በክርስቶስ ያገኘናት ህይወት አለች። እሷ ልንጋደልላት ይገባል። ቅዱሳን የሆን የክርስቶስ ተከታይ የሆን በሙሉ መጽሐፍ ቅዱስ የያዘ ሰው ስህተትን ሲያስተምር የስህተት ትምህርት ሾልኮ የሚገባ ነው። ፈጣን ነገር ነው። እዛው ሐዋርያቶች እያሉ ተሰግስጎ ያስቸግራቸው የነበረው የስህተት መምህራን የስህተት ትምህርቶች ናቸው። እና አሁንም እጅግ በጣም የፈሉ መምህራኖች አሉ፣ ስህተትን የሚያስተምሩ። ህዝባችን ደግሞ ሊቅ ናቸው፣ ሊቀ ጠበብት ናቸው እያለ በእነሱ ስህተት ተይዞብናል፣ ህዝባችን ተይዞብናል። ስለዚህ ዛሬ እሳቸው ያሉት አንድ ነገር አለ። ዛሬ የምናሰማቸው የእሳቸው ትምህርት ምንድነው ያሉት? ገድላትና ድርሳናት ወይም እነዚህ ተጨማሪ የምንላቸው መጽሐፍ አፕሮኪፋንም አጠቃለው መጽሐፍ ቅዱስን የሚያብራሩ ናቸው። መጽሐፍ ቅዱስን ሙሉ የሚያደርጉት ናቸው። fulfill የሚያደርጉት የሚተረጉሙት እና የሚያብራሩ ናቸው እንጂ መጽሐፉ የሚተኩ አይደሉም። ስለዚህ የጎደለ ሙላ ናቸው። ስለዚህ ልንነካቸው አይገባም፣ ልንጠብቃቸው የሚገቡ ናቸው ብለው በራሳቸው ፍልስፍና አንዳንድ የማይገናኙ ምሳሌዎችን ከፍርድ ቤት አያይዘው ከ court አያይዘው የሰጧቸው ምሳሌዎች አሉ። እስቲ የእሳቸውን ትምህርት አሰማና ወደ አባ ዮናስ አልፋለሁ። ከዛ ለሁለት ሆነን እናየዋለን። የስህተት ትምህርቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን እጅግ በጣም ብዙ ናቸው። እጅግ በጣም እሳቸው የጠቀሷቸው የተወሰኑ አሉ። ለምሳሌ ገድለ ጊዮርጊስ ብለዋል፣ ታምረ ማርያም፣ አርሴማ፣ ክርስቶስ ሰምራ እነዚህን የመሳሰሉ በዋናነት ጠቅሰዋል። ሌላው ደግሞ 15ቱ ተጨማሪ የሚባሉ መጽሐፍ ቅዱስ ላይ ያሉትን መጽሐፎች እስኪ እሳቸውን አለፍ አለፍ አድርጌ ትንሽ ላሰማችሁና በማስረጃ ማለት ነው። ከዛ የእሳቸው ሐሳብ በእግዚአብሔር ቃል ይመዘናል።
ለመቀበል ምን እናሟላ የሚለው ደግሞ የወጣውን ሕግ ምን ማለት ነው? መተርጎም ማለት ነው። ከተረጎመ ማለት ከዚያ በኋላ ይሄን ስናሟላ በደቡብ ያሉት ካህናት ያንን ንስሐ ገብተን የሚገባውን አሟልተን ስናመጣ የሚያቆሙ ካህናት ደግሞ ሕጉን ምን አደረጉት ማለት ነው? አስፈጸሙት ማለት ነው። አሁን መጽሐፍ ቅዱስ ሌሎች አብያተ የእምነት ተቋማት ያልተረዱላት የቤተ ክርስቲያኒቱን ትምህርት ያልተረዱላት መጽሐፍ ቅዱሱ መነሻ ሀሳቡ እዛ ውስጥ አለ። እውነት ነው። ሕጉ የወጣው እዛ ውስጥ አለ። ተተርጉሟል ሲባል አልተተረጎመም። ተፈጽሟል ወይ? ለ12ቱ ሐዋርያት አቆሟቸዋል። ኢየሱስ ክርስቶስ ተፈጽሟል። እኔና እናንተ አይገባም። እንደዛ እንዳይሆን እነ ቀሲስን እነ ብፁዕ አባታችን ሌሎችን ካህናት መድቦላቸዋል። እነሱ ግን ያስፈጽማሉ ማለት ነው። ስለዚህ አሁን ከመጽሐፍ ቅዱስ ተጨማሪ ወይ ማብራሪያ ያላቸው መጽሐፍ ምንድን ነው ስራቸው ሲባል አፈጻጸሙንና ትርጉሙን ማሳየት ማለት ነው። እየተረዳችሁ ነው። በጣም መረዳት ስላለባችሁ የምነግራችሁ። ለምሳሌ ቅድም ስንማር መዝሙር ሲዘመር መዝሙር ተንተርሶ ቀሲስ የለበሳለች ጥቅስ የተለመደ ጥቅስ አለ። እነሆ ትውልድ ሁሉ ብፅዕት ይሉኛል። ይሄ በአዲስ ኪዳን በመጽሐፍ ቅዱስ በ66 ውስጥ ከ66ቱ በአዲስ ኪዳን ከሐዲስ ኪዳን በሉቃስ ወንጌል ላይ የተጻፈ ነው አይደል? የተናገረችው እመቤታችን ናት። ማነው ብፅዕት የሚላል? ማነው ብፅዕት የሚላል? ትውልድ ሁሉ በመጽሐፍ ቅዱስ በሐዲስ ኪዳን ትውልድ ሁሉ ብፅዕት ሲላት ተጽፏል መጽሐፍ ቅዱስ ላይ አልተጻፈም። ያመሰገናት ከመላእክት ወገን ቅዱስ ገብርኤል፣ ከሴቶች ከሰው ወገን ደግሞ የዮሐንስ እናት ኤልሳቤጥ ናት። ኤልሳቤጥ ትውልዱ ትተካለች፣ ትወክላለች። በዚህ ትውልድ ውስጥ እኔና እናንተ መካተት እንካተታለን አንካተትም? እንካተታለን አንካተትም? እንካተት። ስለዚህ ብፅዕት የማለት ግዴታ አለብን የለብንም? አለብን። አሁን ልክ ሉቃስ ወንጌል ላይ እመቤታችን ትውልድ ሁሉ ብፅዕት ይለኛል ብላ የተናገረችው እርሱ ነው። በጣም ብዙ ጊዜ የተናገርኩት ምሳሌ ልንገራችሁ። ለምሳሌ ዜና ሲዘገብ አይታችሁ ከሆነ ሁለት ዜና አንባቢዎች አሉ። ዜናውን የሚመራው ጋዜጠኛ ርዕሱን ያነባል። ለምሳሌ እዚህ ቦታ ድልድይ ተመረቀ ይላል። ለዝርዝሩ አየለ ቢል አየለ ነው የሚያደርገው። ድልድዩ ስንት ብር እንዳወጣ፣ ስንት ሜትር እንደሆነ፣ ምን ያህል ጥልቀት እንዳለው፣ ማን እንደመረቀው፣ በምድር ነው ወይ እኛ ሀገር ከሆነ አሜሪካ ከሆነ ደግሞ መንግስት ነው የሰራው። እንደየሀገሩ ዜና ይለያል። አሁን ዜናውን ስንት ሰዎች አቀረቡ? ስንት ሰዎች አቀረቡ? እርሱ ማን አወራው? አንዱ ጋዜጠኛ። እርሱ ባወራውና ዝርዝሩ ባወራው ጋዜጠኛ መካከል ያለው ልዩነት ምንድን ነው? የዘርዘር አድርጎ ያቀረበው ማለት እዚህ የትኛው ነው? ርዕሱን ያነበበው አይደለም። ያኛውማ እርሱ ተናገረ። ሉቃስ ዜናውን ሲያነብ ምን ብሎ አነበበ? እመቤታችን በዛሬው ቀን ትውልድ ሁሉ ብፅዕት ይሉኛል ብላ ተናገረች አለ። ለዝርዝሩ ኤፍሬም ነው ያው ተረዳችሁ ነው። ይህ አሁን ትውልድ ሁሉ ምን ይለኛል? ማን የተናገረው? ማን የጻፈው? ሉቃስ የጻፈው። እርሱ ማን አነበበልን? ሉቃስ አነበበው። ለዝርዝሩ ተአምረ ማርያም ተመልከቱ ማለት፣ ለዝርዝሩ ዮሐንስ አፈወርቅን ተመልከቱ ነው። ለዝርዝሩ አባ ጊዮርጊስ ዘጋስጫን ተመልከቱ ማለት። ለምሳሌ ያን ቃል ሥጋ ሆነ ብለን ትናንትና ተናግረናል አይደል? ትዝ ይላችኋል? ያን ቃል ሥጋ ሆነ ብለን ነበር። ቃል ረቂቅ ነው፣ ሥጋ ግዙፍ ነው። ቃል ሕያው ነው፣ ሥጋ ሟች ነው። ቃል ዘላለማዊ ነው፣ ሥጋ ጊዜያዊ ነው። እዛ ላይ ጽፎልናል አልጻፈልንም። ዮሐንስ ርዕሱን አነበበና ለዝርዝሩ ዮሐንስ አፈወርቅ አለ። ዮሐንስ አፈወርቅ ተከተሉ አብራራው። አሁን እኛ እንግዲህ እንዳገኘ ለዝርዝሩ ብሎ ነበር ደረጃ ስለሌለ አልፎ አብራራውላችሁ ማለት አይደል? እንደምናምን እንግዲህ ቅንጫቢ ቅንጫቢ ማለት ነው። ስለዚህ አሁን በቤተ ክርስቲያናችን ያሉት መጻሕፍት መጽሐፍ ቅዱሱን እያብራሩ ነው እንጂ እየተኩ አይደለም። የኔ አባት ተረድታችሁ ከሆነ እያብራሩ አይደለም፣ ማነው እየተኩ አይደለም። መጽሐፍ ቅዱሱን የሚተካ መጽሐፍ የማምጣት መብት የለም፣ መብት የለም። ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን የሚተካ መጽሐፍ አልነበራትም፣ የላትም፣ እንዲኖራትም መብት የላትም። ያለቀ የተሰራ የደቀቀ ጉዳይ ነው። እነዚህኞቹ መጻሕፍት ቅድም የነገርኳችሁ ምንድን ናቸው? የመጽሐፍ ቅዱስን ሀሳብ የሚያብራሩ። ለምሳሌ ገድለ ጊዮርጊስ፣ የጊዮርጊስ ገድል አለ አንብባችሁ ታውቃላችሁ? የጊዮርጊስ ገድል አለ። ስለምን ነው የሚናገረው? ስለ ቅዱስ ጊዮርጊስ የተወለደ እንደታደገ ወርቁን፣ ብሩን፣ ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን፣ ስልጣኑን፣ ዓለማዊ ምኞቱን፣ ፍላጎቱን፣ መጠጡን፣ ሴቱን፣ ምግቡን፣ ሐሩን፣ ወርቁን አራግፎ ጥሎ ክርስቶስ ይበልጥብኛል ብሎ በወጣትነቱ በአላውያን ነገስታት ፊት አንገቱን ለሰይፍ አይምሮን ለመጽሐፍ ሰውነቱን ለቅድስና አሳልፎ የሰጠ ቅዱስ ነው። ይህ ቅዱስ የሕይወት ታሪክ የተጻፈበት መጽሐፍ ምን ይባላል? ገድለ ጊዮርጊስ ይባላል። በትንቢተ ሚልክያስ ምናልባት በትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ተጽፏል። እግዚአብሔር ለሚፈሩ ማንን ለሚፈሩ? እግዚአብሔር ስሙንም ለሚያስቡ፣ ምኑ ለሚያስቡ? ስሙን ለሚያስቡ በፊቱ የመታሰቢያ መጽሐፍ ተጻፈላቸው። ሰምታችሁ ማንን ለሚፈሩ? ምኑን ለሚያስቡ? ስሙን ለሚያስቡ። እግዚአብሔርን ፈርተው ጣዖት አናመልክም ያሉ፣ እግዚአብሔር ወደው የነደዱ፣ የታረዱ፣ የተሰነጠቁ፣ የተተረተሩ፣ የተገረፉ፣ የተራቡ፣ የተጠሙ፣ የተንከራተቱ፣ ዓለም ላይ ያለው መከራ ሁሉ የተፈራረቀባቸው ቅዱሳን አባቶቻችን እነሱ የሚገባቸውን ሲያደርጉ እግዚአብሔር ምን አደረገ? በፊቱ የመታሰቢያ መጽሐፍ ምን አደረገላቸው? አጻፈላቸው። ያ መጽሐፍ ምን ብሎ ተጠራ? ገድለ ጊዮርጊስ፣ ድርሳነ ሚካኤል፣ ተአምረ ማርያም፣ ገድለ አርሴማ፣ ገድለ ተክለ ሃይማኖት፣ ገድለ ክርስቶስ ሰምራ፣ ገድለ ቂርቆስ፣ ገድለ ኢየሉጣ ተብሎ ተጠራ። ለምን ተጻፈ ይህ መጽሐፍ ሲባል እኛ ሐሞታችን እንዳይፈስ። ገድለ አርሴማ ለምን ተጻፈ? አርሴማ ታውቋታላችሁ። ይህ ቀረች የማትባል የውስጥም የውጭም ቆንጆ ናት። ዓይኗ፣ ጥርሷ፣ ሁለመናዋ ውብ፣ እጅግ በጣም ውብ መልከ መልካም ሴት ናት። ውስጧ እንዲሁ። አንዳንድ ጊዜ አታላይ መልክ አለ ታውቃላችሁ አይደል? በተለይ ወንዶቹ ሚስት ስትመርጡ እንደ በቆሎ ስንዴ አይነት ሴቶች አሉ። የበቆሎ ስንዴ ሴት ያዋርዳል ይባላል። ከቦኩ ይጋገራል። ከላይ ስተት ከመብሰል አልፎ ወደ ማረር ሊያዘነብል ይችላል። ሲቆረጥ ውስጡ ሊጥ። አንዳንድ ሴቶች አንዳንዱ መልካቸው ያምርና ገለጥ ስታደርጓቸው ከውስጥ ገና ሊጥነት የሚሰማቸው ሴቶች አሉ። ያለው ሰው ነው። ይሄ የውስጥ ውበት ይጣጣል። አሁን ብዙ ጊዜ የሚደሰው ኮራ የላይ ውበት ነው የሚያስፈልግ የውስጥ ውበት ሲባል የአክራሪ ክርስቲያን የተባለው ውሸታም አረ ውስጥ ነው ዋናው ይላል። ያ ያገባው ደግሞ አረ ከላይ ትበት ችግር የለም ይላል። ሁለቱም ያስፈልጋል። ዓይኑ ቢያምር ጥሩ ነው፣ ችግር አለ። ጥርስ ማረፊያ ነው፣ ፊት ማረፊያ ነው። ሲያዩትም ደስ ማለት እኮ ጥሩ ነው። አይ ግን ከውስጥ ወደ ውጭ ወጣ ውበት እና አርሴማ ከውስጥም ከውጭም ውብ ናት። ግን ውበቷን ለጊዜያዊ ጥቅም አላዋለችም። ዛሬ በመልካቸው የተሸነፉ፣ በውበታቸው የተሸነፉ፣ ውበታቸውን መልካቸውን ያማረ ተክለ ሰውነታቸውን ተጠቅመው በዝሙት ብር ለሚሰበስቡ፣ አንገታቸውን ደፍተው ለኃጢአት ተላልፈው ለተሰጡ ወጣት ሴቶች የመንገድ ያስተምራቸዋል። የአርሴማ ገድል ያስተምራቸዋል። ስለዚህ ያለፈ አሁን እኮ በፊት እኛ ጋር ታውቃላችሁ ጦርነት ሲቀሰቀስ ምንድን ነው የሚባለው? አሁን ጦርነት ሲመጣ እነ አፄ ቴዎድሮስ፣ እነ አሉላ አባ ነጋ፣ የእነ ዘርዓይ ደረስ፣ እነ አብዲሳ አጋ፣ የእነ በላይ ዘለቀ ታሪክ እንደተተረከ ይነገራል። ኧረ ዘራፍ፣ ኧረ ገዳይ በለው ሲባል የእነዛ ታሪክ ይተረካል። ለምንድን ነው የእነዛ ታሪክ ሲተረክ ሐሞት ተፍሶ ሐሞት እንዳገኝ እንዲዋጋ ነው። አሁን የአርሴማ ታሪክ ሐሞት ማለት ፈሰሰ። የዘመናችን ኮረዳ ሲነገር እንድንቀሳቀስ ነው። በመልኳ እንዳትወድቅ ነው። በውበቷ እንዳትጠየፍ ነው።
እሺ
ረብሳ ቆሽና።
ይብቃን፣ ቅዱሳን ይብቃን። ምክንያቱም በዋናነት እሳቸው ይሄን ሁሉ አንድ ሰዓት ነው የሰበኩት። ምናልባት link ኡን ካስፈለገ ከስር አስቀምጥላችኋለሁ። ሙሉ የእሳቸውን ስብከት መስማት ትችላላችሁ። እጅግ በጣም የሚያሳዝን፣ እሳቸውን ብዙ ሰው ያምንባቸዋል። ሊቀ ጠበብት ናቸው፣ ሊቅ ናቸው፣ የቅኔ የእንትን መምህር ናቸው፣ የሐዲስና የትርጓሜ መምህር ናቸው። መጽሐፍትን ይተረጉማሉ ተብሎ የሚታመንባቸው ሰው ናቸው እና በየሀገሩ እየዞሩ እንግዲህ ይሰብካሉ፣ የኦርቶዶክስ ሰባኪ ተብለው ማለት ነው። ነገር ግን በእውነት ነው የምላችሁ የተረት አባት ብላቸው ይቀለኛል፣ ወይም ደግሞ እንደ እግዚአብሔር ቃል ሳያቸው እጅግ በጣም ደስ ያላቸውን የሚናገሩ ሰው ናቸው። እጅግ በጣም መጽሐፍ ቅዱስን እንደፈለጉ አሁን ይሄ መጽሐፍ ቅዱስን authority ውን አቅልለው ነው እዚህ ጋር የሚያወሩት። አይታችሁ ከሆነ እጅግ በጣም ማብራሪያ አለው፣ ይሄ በቂ አይደለም ብለው ለምሳሌ ሉቃስ ወንጌል ላይ ትውልድ ሁሉ ብፅዕት ይሉሻል የሚለውን የማርያምን ጠቅሰው ሌሎች ሐዋርያቶች ብፅዕት ሲሏት ታያላችሁ ወይ? በቃ ፍልስፍና ውስጥ ገብተዋል እኚህ ሰውዬ። ወገኖች የእግዚአብሔር ቃልን ግን ካላከበርን፣ መጽሐፍ ቅዱስን ካላከበርን፣ ከመጽሐፍ ቅዱስ ውስጥ ደግሞ ኢየሱስን ካላወጣን፣ ኢየሱስን ካልሰበክን ፈጽሞ ፈጽሞ ሊሆን አይችልም። አሁን በዋናነት ለህዝቡ ያነበቡት ጥቅስ አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ Okay። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍት አውቀሃልና። አሁን እቺን ቅዱሳን መጻሕፍት የምትለውን እነዚህን መጽሐፍቶች ገድላትና ድርሳናትን ቅዱስ ናቸው ብለው ለሰው ይነግሩታል። መስቀል አለው፣ የእግዚአብሔርን ስም ይጠራል። በዚህ ነው የሚያታልሉት ሰውን። ቅዱሳንን መጻሕፍት አውቀሃልና የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማልና ይላል። እችን ጥቅስ ይዙና ቀጥታ ወደ ገድሉ ሄደው ገድሉ የመጽሐፍ ቅዱስ ማሟያ ነው፣ ያብራራዋል። ስለ ማርያም ብለው ጠቀሱ፣ ሉቃስን ጠቀሱና እና በዚህ ነው የምጀምረው። አባ ዮናስ ዛሬ እኔ የምጠይቅህ እውነት እነዚህ ተጨማሪ አዋልድ መጽሐፍቶች ለመጽሐፍ ቅዱስ ማብራሪያ ይሰጣሉ ወይ? እስቲ ጀምርልኝና እኔም ተጨማሪ አድርጋለሁ።
እሺ፣ እግዚአብሔር ይባርክ ቢንያም። እግዚአብሔርን እናመሰግናለን። መጋቤ ሐዲስ እሸቱ እኔ የማውቃቸው በቪዲዮ ነው እና ኢትዮጵያ በነበርንበት ጊዜ አላየኋቸውም፣ አላወቅኳቸውም። አሁን ላይ የመጡ አስተማሪ ናቸው እና ስሰማቸው ግን በእውነት በአንዳንድ ትምህርቶቻቸው በጣም ነው ያዘንኩት። ጥሩ ጎን ቢኖራቸውም ግን በአብዛኛው የእግዚአብሔር ቃል ላይ የተመሰረተ ሀሳብ አይደለም እየተናገሩ ያሉት፣ የእግዚአብሔርን ቃል የሚጻረር ወይም የሚያፈርስ ነገር ነው እና ምንድነው ዋናው ሀሳባቸው? ገድላትና ድርሳናት መጽሐፍ ቅዱስን እያብራሩ ናቸው እንጂ እየተኩ አይደሉም የሚል ሀሳብ አላቸው። ገድላትና ድርሳናት መጽሐፍ ቅዱስን የሚያብራሩ commentary ናቸው እንጂ የሚተኩ አይደሉም። እያብራሩ ነው ያሉት፣ እየተኩ አይደሉም። ስለዚህ ማብራሪያውን ገድልና ድርሳን የመጽሐፍ ቅዱስ ማብራሪያ ስለሆነ ልትቀበሉት ይገባል፣ እንደ ቅዱስ መጽሐፍ አድርጋችሁ ልታምኑት ይገባል። እያብራራ ነው እንጂ እየተካ አይደለም መጽሐፍ ቅዱስን ብለው ነው የተናገሩት። እና አንደኛ ማብራሪያም አይደለም፣ ሁለተኛ ደግሞ የሚተኩ ሀሳቦችን ተናግሯል። እሱን ተራ በተራ እናየዋለን። እና ለዚህ የሰጡት ነገር ምንድን ነው?
እሺ።
ማብራሪያ ስለመሆኑ ትውልድ ሁሉ ብፅዕት ይሉኛል የሚለውን ሀሳብ ሰምተነው ከሆነ እንደዛ ትውልድ ሁሉ ብፅዕት ይሉኛል የሚለውን ቃል የጻፈው ሉቃስ ነው አሉ። ተናጋሪው ሉቃስ ነው። እመቤታ ማርያም ደግሞ ተናጋሪ ናት። ርዕሰ ዜናን ማርያም ተናጋሪ ሆና ሉቃስ ደግሞ ርዕሰ ዜናውን ነው ያመጣው። ርዕሰ ዜናው ትውልድ ሁሉ ብፅዕት ይሉኛል የሚል ነው። ትንታኔው ደግሞ በአዋልድ መጽሐፍ የሚገኝ ነው። በማን በማን ብትሉ በኤፍሬም ሶሪያዊ ውዳሴ ማርያም በደረሰው፣ እንደገና በተአምረ ማርያም፣ በነገረ ማርያም፣ በዮሐንስ አፈወርቅ እነዚህ ማብራሪያ ወይም ትንታኔ የሚሰጡ ናቸው ብለው ነው የተናገሩት።
አባ ጊዮርጊስ ዘጋስጫ፣ ደቅሲዮስ።
አዎ፣ እና ልክ በዜና በምናየው አይነት መንገድ ነው ያቀረቡት። ዜና ርዕስ አለው፣ እንደገና ደግሞ ትንታኔና ማብራሪያ አለው። እና ትንታኔውና ማብራሪያውን የምታገኙት በተአምረ ማርያም፣ በነገረ ማርያም፣ በውዳሴ ማርያም እና በተለያየ ቦታ ነው ብለው ነው የተናገሩት። እና እኔ አንድ ነገር የምለው በዚህ ጉዳይ ላይ ትውልድ ሁሉ ብፅዕት ይሉኛል፣ እኛም አሜን ብለን እንቀበላለን። ብፅዕት ናት ማርያም፣ ቅድስት ናት፣ ድንግል ናት። መጽሐፍ ቅዱስ እኮ አልሸፈነብንም ይሄንን እውነት ብፅዕት ስለመሆኗ። ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ብሎ ገብርኤል መልአኩ ተናግሯታል። ስለዚህ የግድ ማብራሪያ ለማግኘት ብለን መጽሐፍ ቅዱስን ትተን ገድልና ድርሳን ውስጥ እንድንገባ አስፈላጊ አይደለም። አዋልድን እንድንመለከት አስፈላጊ አይደለም። መጽሐፍ ቅዱስ በራሱ በቂ ነው። ለምን ቢባል ቅዱሳን በመንፈስ ቅዱስ ተነድተው የጻፉት መጽሐፍ ስለሆነ ማንም ሰው እንደውም አንደኛ ጴጥሮስ ላይ ማንም ሰው ለገዛ ራሱ ይህንን መጽሐፍ መተርጎም አይችልም ይላል።
እንዳይተው።
ሁለተኛ ጴጥሮስ ምዕራፍ 1 ላይ ሄደን ስናይ እግዚአብሔር አምላክ የተመሰገነ ይሁን።
Yes.
በደንብ ከማስረጃ ጋር መናገር ስለሚያስፈልግ ይህንን መጥቀስ እፈልጋለሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21ን አንብበልኝ።
ቁጥር 20 ሌላ አንብበው።
ከቁጥር 20 ጀምሮ።
እሺ፣ ከ20 ጀምሮ ላንብበው። ይህን በመጀመሪያ እወቁ ይላል ሲያስጠነቅቃቸው፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል።
አዎ። ስለዚህ ይሄ መጽሐፍ ቅዱስ ከሌላው መጽሐፍ ልዩ የሚያደርገው ነገር ምንድን ነው ብለን ስንል ቅዱሳን በመንፈስ ቅዱስ ተነድተው የጻፉት መጽሐፍ ነው። እግዚአብሔር የተመሰገነ ይሁን። ከትንቢት መጽሐፍ ሁሉ ይበልጣል። እንደውም ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ሰማን ይላል። እዚሁ ከቁጥር 17 ጀምሮ ስናየው ከዚያ ይልቅ የጸና የትንቢት ቃል አለን ይላል እና እየተጠነቀቅን ያንን ቃል እንድናበራው ይናገራል። አዎ፣ እየተጠነቀቅን ማለት ምንድነው? ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። ስለዚህ ይሄንን ቃል እንኳን እየተጠነቀቅን ነው መልካም የምናደርገው። ስለዚህ በቂ የሆነ መጽሐፍ ነው፣ ማብራሪያ አያስፈልገው። እግዚአብሔር የተመሰገነ። ሰዎች ይሄንን ቃል ተመስርተው በዚህ ቃል ተመስርተው ሊያብራሩልን ይችላሉ፣ ከዚህ ቃል ሳይወጡ፣ ነገር ግን ሐሳቡን ሳይለቁ ማለት ነው።
ከዚህ ጋር ሐሳቡን ሳይለቅ
ሐሳቡን ሳይለቁ አዎ፣ እና ሊያብራሩ ይችላሉ የተረዱትን እውነት ማለት ነው። መጽሐፉ ላይ ተመስርተው የእግዚአብሔር ቃል ላይ ተመስርተው ማለት ነው። ከዛ ውጪ ግን ቢያብራሩ አይደለም ታምረ ማርያም፣ ውዳሴ ማርያም እና ሌላ ቀርቶ ሌሎች የዳኑ ሰዎች ቅዱሳን መጽሐፍትን ተረድተናል ብለው በትክክል በመጽሐፉ መሰረት አብራራን የሚሉ ሰዎች እንኳን እንደ እግዚአብሔር ቃል ካላብራሩ ልንቀበል አንችልም። እና መጽሐፍ ቅዱስ ራሱን የቻለ የትንቢት መጽሐፍ ነው።
ፈጽሞ።
በጥንቃቄ የምናበራውና ቅዱሳን በመንፈስ ቅዱስ ተነድተው የጻፉት መጽሐፍ ነው። ሌላው ሉቃስ ወንጌል ምዕራፍ 1 ላይ ሄደን እንድናይ ይፈልጋሉ።
እሺ።
ለቴዎፍሎስ ለከበረው ለቴዎፍሎስ እንዴት አድርጎ እንደጻፈለት እርግጡን ያውቅ ዘንድ ማለት ነው። ሌላ ማብራሪያ ሳይጠይቅ ወይም ሳይፈልግ እርግጠኛውን ያውቅ ዘንድ ሲጽፍለት እናያለን። ሉቃስ 1 የከበርክ ቴዎፍሎስ የሚለውን ብታነበው ቢንዬ።
እሺ። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይንህ ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል።
አየኝ።
አየህ እንዴት እንደሚያስጠነቅቅ።
ስለተማርከው ቃል ተመልከት። ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ነው። ሁሉንም ከመጀመሪያው ተከትዬ ነው የሚለው የተማረው። ስለዚህ የከበረ ቴዎፍሎስ የተማረው ይሄንን ቃል ነው። ከዚህ ውጭ ሌላ ነገር አልተማረም። ሁለተኛ ደግሞ ሉቃስ ሲጽፍለት እርግጡን ያውቅ ዘንድ በጥንቃቄ ከመጀመሪያው ተከትሎ ነው የጻፈለት። ሌላ ተጨማሪ ማስረጃ እያቀረበ ማብራሪያ እያቀረበ አልጻፈለትም። በዚህ ቃል መሰረት ነው የጻፈለት ማለት ነው። ስለዚህ ይሄንን መጽሐፍ እነዚህ የአዋልድ አሁን መጋቤ ሐዲስ እሸቱ ያብራሩታል ያ መጽሐፍ ቅዱስን ብለው የጠቀሷቸው መጽሐፎች አያብራሩ፣ ማብራሪያዎች አይደሉም። እንዴት ነው ማብራሪያዎች ያልሆኑት ብለን ብንመለከት ከመጽሐፍ ቅዱስ ቃል ጋራ በእጅጉ የሚቃረኑ ሐሳቦች አሏቸው። እንዴት ሆነው ነው የሚያብራሩት? የሚቃረኑ ሐሳቦች አሏቸው። ለምሳሌ በተአምረ ማርያም ላይ ሄደን ብንመለከት አንተም ትጨምረዋለህ። የሚቃረን ሐሳብ ካለው አንድ መጽሐፍ ታምረ ማርያምም ይሁን ነገረ ማርያምም ይሁን ድርሳነ ሚካኤልም ይሁን ድርሳነ ማርያምም ይሁን ከመጽሐፍ ቅዱስ ቃል ጋራ የሚቃረን ሐሳብ ካለው ማብራሪያ ልንለው አንችልም። ፈጥነን ነው ማስወገድ ያለብን። አዎ ፈጥነን እና ማብራሪያ አንለው። ለምን ቢባል ከመጽሐፍ ቅዱስ ቃል ጋራ የሚቃረን ተአምረ ማርያም ላይ ብዙ መጽሐፎ ብዙ ሐሳቦች አሉ። ለምሳሌ አንዱን እንደው መጥቀስ ብፈልግ የዘወትር መቅድም ቁጥር 5 ላይ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው ይላል።
እሺ።
አዎ እንዴት ሆኖ ነው ታዲያ ትውልድ ሁሉ ብፅዕት ይሉኛል የሚለውን ታምረ ማርያም አብራራ ልንል የምንችለው? እዚህ ጋር ደግሞ ለቆ አዎ ማርያም ያላለችውን የእግዚአብሔር ቃል ያልተናገረውን ነገር እዚህ ጋር አውጥቶ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው ብሎ ተናገረ። የዘወትር መቅድም ቁጥር 5 ላይ። ስለዚህ ማብራሪያ ነው ብለን ልንቀበለው ይገባል እንችላለን? አንቀበለውም። ህዝባችን እንደውም ማብራሪያ ካሉት ከዚህ ከተአምረ ማርያም መራቅ አለበት። ወደ እግዚአብሔር ቃል መመለስ አለበት። በጥንቃቄ ወደ ተጻፈለት ለከበረው ለቴዎፍሎስ በጥንቃቄ ወደ ተጻፈለት ወደ እግዚአብሔር ቃል ህዝባችን መመለስ አለበት። ቅዱሳን መጽሐፍትን ያውቅ ዘንድ ከሕፃንነት ጀምሮ አውቀሃልና ብሎ ነው ጢሞቴዎስን የነገረው ጳውሎስ። ቅዱሳን መጽሐፍትን ወደሚያውቅበት ወደ እግዚአብሔር ቃል ህዝባችን መምጣት አለበት እንጂ የመጽሐፍ ቅዱስ ማብራሪያ ነው ተአምረ ማርያም ተብሎ ወደ ተአምረ ማርያም ፊቱን እንዲያዞር መደረግ የለበትም። ለምን? የተአምረ ማርያም መጽሐፍ ስህተት ነው። እንዴት ነው ስህተት ነው ያልነው? አንዱ ነጥቤ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው ይላል። ፍጹም የክርስቶስን ደህንነት የሚሸፍን መጽሐፍ ነው ተአምረ ማርያም። መንግስተ ሰማያት መርቶ የሚያገባን ኢየሱስ ነው። ብዙ ጊዜ ተነጋግረንበታል በዚህ ጉዳይ ላይ። መርቶ ያስገባል። ሊያውም በመረቀልን በሕያው መንገድ ወደ ቅድስት እንገባ ዘንድ ዕብራውያን ምዕራፍ 10 ላይ በስጋው መጋረጃ በኩል ድፍረት ሰጠን ይላል። አዎ እና መርቶ ሲያስገባን እኮ መጋረጃ በስጋው መጋረጃነት በኩል ነው። ታርዶልን ተቀዳዶ ሰውነቱ መጋረጃ ሆኖ ተበጣጥቆ ነው ያስገባል። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ማንም ወደ አብ አይመጣም ሲል ዝም ብሎ በመስቀሉ በኩል ሳያልፍ ቀጥ ብሎ መሰስ ብሎ አርጎ በተራራ ላይ ከፍ ከፍ ባለ ድንጋዮች ላይ ወጥቶ ተወጣጥቶ መንግስተ ሰማያት ይዞ ነው የገባ አይደለም።
Yes.
ዋጋ ከፍሎ ደምግባት አጥቶ ውበት አጥቶ ደሙ ፈሶ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ አምላኬ አምላኬ ለምን ታደገኒ ብሎ ለምን ተውከኝ ብሎ እግዚአብሔር ሁሉ ትቶት እኮ ነው ቁጣውን በእርሱ ላይ አስቀምጦ የደህንነታችን ተግሳጽ በእርሱ ላይ ሆኖ እንደዛ ተቀጥቅጦ ሞቶ ከዛ በሶስተኛው ቀን ተነስቶ ነው መንገድ የሆነ። እና ይሄንን እውነት ታምረ ማርያም ይሽራል። ምን ብሎ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው ብሎ እንዴት ያበሳጫል! ይሄ ነው እንዴ ማብራሪያ? ይሄ ማብራሪያ ነው ወይ? መጽሐፍ ቅዱስን ሊያብራራልን ይችላል ወይ? እንዲህ አይነት ተረት እንዲህ አይነት ልቦለድ እየተናገረ እንዴት ነው ሊያብራራልን የሚችለው? በፍጹም ሊያብራራ አይችልም። ክብር ለእግዚአብሔር ለአምላካችን ይሁን። እንደገና ደግሞ እመቤታችንን የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች መድኃኒት ስለሆነች ሳትጠራጠሩ በፍጹም ልባችሁ እመኑባት፣ እሷ መድኃኒታችሁ ናትና።
እመኑበት።
አይገርምም? ሳትጠራጠሩ በፍጹም ልባችሁ እመኑባት፣ እርሷ መድኃኒታችሁ ናትና። የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ናትና። ለዚህ ነው የኦርቶዶክስ እኛ የቤተ ክርስቲያን ልጆች ነን ሳንጠራጠር ነው የምናከብራት። ለምን ቢባል መድኃኒታችሁ ናትና ብሎ ታምረ ማርያም ነግሮናል ብለው መጽሐፍ ቅዱስን አይሰሙም የኛ ህዝቦች። መዳን በሌላ በማንም የለም ነው የሚለን መጽሐፍ ቅዱስ። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው ብሎ ነው የሚናገረው። ነገር ግን መጽሐፍ ቅዱስን ያብራራል ያሉት ተአምረ ማርያም መጋቤ ሐዲስ እሸቱ መጽሐፍ ቅዱስን ያብራራልናል ያሉት ተአምረ ማርያም መድኃኒታችሁ ናት ማርያም ሳትጠራጠሩ አክብሯት እናንተ የቤተ ክርስቲያን ልጆች ብሎ ይጽፋል። እንዴት አይነት wrong የሆነ መጽሐፍ ነው! እንደውም በቃ የቃዡ ሰዎች በዋሻ ውስጥ ቃዥተው የጻፉት ድንገት ሾልኮ የገባ መጽሐፍ ነው። አይደለም በበር በመስኮት ሊወረወር ይገባዋል ይሄ ተአምረ ማርያም።
ሌላም ቦታ መጥቀስ እንችላለን። እንደውም የእግዚአብሔርን አምልኮ ለራሱ ወስዶ የተናገረበት ቦታ አለ። እንደውም ማርያምን አምላክ አድርጎ ክርስቶስ ደግሞ ለማኝ ሆኖ የቀረበበት ቦታ አለ።
አዎ
18ኛ ተአምር ቁጥር 30 እስከ 31 ላይ አንቺ ከሰማያውያን መላእክት ልዕልት እንደሆንሽ ከመሬታውያን ጻድቃን የከበርሽ እንደሆንሽ ያውቁ ዘንድ ይደረግልኛል ብሎ አምኖ አንቺን በእኔ ስም የለመነ ሰው ቢኖር፣ አንቺን በእኔ ስም የለመነ ሰው፣ ተመልከቱ፣ አንቺን በእኔ ስም የለመነ ሰው ማን ነው አምላክ?
You see?
ማን ነው ሊለመን የሚገባው?
ክርስቶስ ዝቅ ብሎ ማለት ነው። እሷ መካከል ሆነ፣ በእኛና በእሷ መካከል ክርስቶስ ሆነ ማለት ነው።
ክርስቶስ መካከል ሆነና እሷ ደግሞ አምላክ ሆነች።
የአብ ዙፋን ላይ ያስቀመጣት
ይሄ ነው ታዲያ ማብራሪያ። ማንን ነው እኛ እሷን ነው የምንለምነው? ያው የሰው አእምሮ ዞሮ ማርያም ጋር እንዲሄድና ማርያምን እንዲያመልክ የሚያደርግ መጽሐፍ። አንቺን በእኔ ስም ተለማኙ ለማኝ በሱ ስም የሚለመን፣ እሷ ደግሞ ፈጣሪ ሆና የምትለመን አድርጎ አንቺን በእኔ ስም የለመነ ሰው ቢኖር ከሰማዕታት አንዱም ቢሆን ከቅዱሳንም ወገን ቢሆን የፈለገው ይደረግለታል አለ።
ይደረግልኛል ብሎ አንቺን በእኔ
የፈለገው ይደረግለታል። ስለዚህ ሰጪ አድራጊ ፈጣሪ ማርያም ናት ማለት ነው። አምላክ ነች እያለን ነው እንግዲህ ታምረ ማርያም ማብራሪያ የተባለው። መጋቤ ሐዲስ የትርጓሜ መጽሐፍ የሚያውቁ የቅኔ መምህር የሚያውቁ ሰዎች ሰውዬ እንዴት ነው እንደው ማብራሪያ ሲሉ ይህንን አለማየታቸው ከምን አንጻር? ምናልባት ይሄ ቪዲዮ ሊደርሳቸው ይችላል። አንቺን በእኔ ስም የለመነ እያለ አምላክ አድርጎ ማርያምን እንዴት ነው ማብራሪያ ናቸው እነዚህ አዋልድ መጽሐፍ ታምረ ማርያም እንዴት ይሉናል? ማብራሪያ ናቸው። ይሄ ትክክለኛ ማብራሪያ የሚሰጥ ነው ታምረ ማርያም። በጣም መቼ መቼ ከዚያች ቤተክርስቲያን ተነቅሎ እንደሚወጣ አላውቅም እንጂ እግዚአብሔር ግን ነቅሎ ያወጣዋል። ህዝባችንን ጎትቶ ገደል የጨመረ ወደ ሲኦል የጣለ መጽሐፍ ቢኖር ታምረ ማርያም ነው።
አባ ዮናስ አሁን የሚገርምህ ከመጽሐፍቶቹ በላይ ሰዎቹ ናቸው አደጋ እየጣሉ ያሉት መምህራኖቹ።
ያ ቀጥል ቢንዬ።
እዚህ ጋር ይኸውልህ ምን የሚላለው መሰለህ? ቁጥር 11 ገጽ 11 ላይ ራሱ ታምረ ማርያም አሁን ባልከው ላይ የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። ልክ አምላክ የሚያስበውን ታስባለች። አይገርምህም?
በጣም በጣም
ልክ እንደ አምላክ ነው የምታስበው። እንዴ መልአኩ መጥቶ እኮ ገና ሲያበስራት አላወቀችም አልነበር እንዴ አባ ዮናስ?
ኧረ በጣም እንደ አምላክ ካሰበች ፈጣሪ ናት።
ይሄ እንዴት ይሆናል አይደል ያለችው። ምንም ሰው ነቻ፣ ፍጡር ነች። እውቀቷ ድንግዝግዝ፣ ጳውሎስ እንዳለው በድንግዝግዝ ነው ከእውቀት ከፍለን እናውቃለን እንዳለው እውቀቷ የሰው እውቀት ነው። ምንም የምታውቀው ነገር የለም። እግዚአብሔር ለዓላማው እንደለየት እንኳን አታውቅም ነበር። ነገር ግን መንፈሳዊ ሰው ስለሆነች መልአክ መሆኑን ስታውቅ ተቀበለች፣ ታዘዘች እንጂ እንደ አምላክ ነው የምታስበው። እንዴት ነው አምላክን እንዴት ነው ያሰቡት? በስዕሏ ፊት ስገድ፣ ለስዕሏ ያልሰገደ ከቆመ አባ ዮናስ
አዎ እየሰማው ነው ቢኒ፣ እየሰማው ነው።
እየሰማኸኝ ነው አይደለ?
ስልክ ገብቶብኝ ነው በመሃል።
እሺ። በጣም የሚገርመው ታምረ ማርያምን እዚሁ ላይ ተናግረን ወደ ሌላው እናልፋለን።
አዎ አይ እንደው ታምረ ማርያም ብቻ ጠቀሱ እንዳይባል ሌላም ሌላም ጥቅሶች አሉ ዲቅ ውስጥ ያሉ እነሱን መጥቀስ አለብን።
ሌሎችን እንጠቅሳለን። አዎ አዎ። እሺ
አዎ እነሱን እንጠቅሳለን። ከሰዓታት መጽሐፍ እንጠቅሳለን። እንደውም ማብራሪያ ሳይሆኑ መተኪያ ሆነው የቀረቡበት አሁን አንተ እንዳብራራኸው እንደ አምላክ ሐሳብ ነው የማርያም ሐሳብ ማለት እኮ ማርያምን በእግዚአብሔር ተኩ ማለት ነው።
እሺ። በቃ በቃ።
ተኩ ተኩ፣ እግዚአብሔር አያስፈልጋችሁም፣ እግዚአብሔራችሁ ማርያም ናት እያለ ነው።
Yes.
አዎ ስለዚህ መተኪያ ሆነዋል። እንደውም ማብራሪያ ሳይሆኑ መተኪያ ነው የሆኑ።
እኛ ደግሞ መጽሐፍ ቅዱሳችን በምንም አይተካም ነው የምንለው።
መተኪያ ነው የሆነው እንጂ በቀጥታ
በምንም ማንም የእግዚአብሔርን ቃል የሚተካ ነገር ያለው ሰው የለም። አዎ፣ አይጨመርበትም፣ አይቀነስበትም። እና እስቲ አባናስ
አንድ ነገር ብቻ ባነባ አባ ዮናስ፣ አንድ ነገር ብቻ አንብቤ ብንተወው።
እንቶ
ታምረ ማርያምን ነው የምልህ።
እሺ እሺ እሺ።
መቅድም ላይ ነው፣ ገጽ 18 ላይ ምን ይላል መሰለ? በጣም ወንበዴ እንደሆነ መጽሐፉ ራሱ። የእመቤታችን ማርያምን ተአምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ሁሉ ቢሆን ትባርካቸዋለች። ታምሩ ሲነበብ ማለት። አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች በዚች በክብርት እመቤታችን በዓል እሁድ በተባለች ሰንበት ሴቶችም ወንዶችም በቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎትም ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸው፣ ከጣታቸው፣ ከአንገታቸው፣ ከጆራቸው፣ ከራሳቸውም ያውጡ። እንዳለ ጌጣጌጣችሁን አውጥታችሁ ቁጭ አድርጉ ይለናል። ዝርፊያ እኮ ነው እኮ አባ ዮናስ።
በጣም።
አሁን የጌታ እናት ማርያም እንደዚህ ታዛለች? በእውነት ዘራፊ ናት እንደው በእውነት ማርያም አይደለች። የጌታ እናት ጋር በፍጹም የሚገናኝ አይደለም ይሄ ወገን። ይሄ ምንም መጽሐፍ ቅዱስን አያሟላም። ይሄ ዘራፊ ነው። ሊበሉበት ሊበዘብዙበት ስለሚመቻቸው ነው የመጽሐፍ። በሙሉ ወርቃችሁን አውጥታችሁ ቁጭ አድርጉ ታምሯ በተነበበ ጊዜ ወይም አምልኮ በተፈጸመ ጊዜ ይለናል። ብዙ ነገር መጥቀስ እንችላለን። ስጋውን ደሙን ይኸውላችሁ፣ ታምሯን ሰምቶ ከሄደ ስጋውን ደሙን እንደተቀበለ ይቆጠርለታል ይላል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ከሚለው ጋር ይሄ ያፈርሰዋል እንጂ አንድ ሊያደርገው አይችልም፣ ሊያብራራው አይችልም። ታምሩን የሰማ ስጋውን ደሙን እንደተቀበለ ይቆጠርለታልና ይሄ እንዴት ብለን ነው ማብራሪያ ብለን ታምረ ማርያም እነሳቸው እንደጠቀሱት ልንቀበለው የምንችለው? እና ኦርቶዶክሶች ባካችሁ ንቁ፣ ባካችሁ ባካችሁ ንቁ። እንደዚህ አይነት ሰዎች ሲጫወቱባችሁ ዝም ብላችሁ አትስሙ፣ እልል አትበሉ። አምጧቸውና ከኛ ጋር ይነጋገሩ ካስፈለገ። እንዴት ተብሎ ነው ህዝባችን አያውቅም ተብሎ እንደፈለጉ ደስ ያላቸው የሚናገሩት? ሄድ አባን አስቀጥል።
ስለ ህግጋቱስ ቢንዬ ህግጋቱ የጠበቀ የሚለውን እሱን ብታነብልን 12ኛ ተአምር ቁጥር 52 እስከ 53 እንደው ጥሩ point ነው ብዬ ነው።
እሺ። እሺ።
16ቱን ህግጋት ለመፈጸም የእግዚአብሔር ባሮች ምናምን የሚለው
አዎ እሱን እኮ ነው ያነበብኩት። ቆይ ላንብበው ደግሜ።
ደግመህ አንብበው።
የእግዚአብሔር ባሮች ለመሆን አንሽቀዳደም።
እንሽቀዳደም። አላገኘኸውም?
ቦታውን አጣሁት፣ አላገኘሁትም።
አዎ 12ኛ ተአምር ቁጥር 52 እስከ 53 ነው።
እዚህኛው ላይ ይለያያል። ምናልባት አንተ ሙሉ ግዕዙ ከሆነ ገጹና ምዕራፉ ይለያያል። ይሄ ትርጉም ነው።
አዎ እንደኔ ያላችሁ ወንድሞቼ
አዎ ቦታውን አላውቀውም እንጂ አንብቤዋለሁ። አለ እዚህ ውስጥ አለ።
ከእንግዲህ ወዲህ 16ቱን ህግጋት ለመፈጸም የእግዚአብሔር ባሮች ለመሆን እንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እርሷን ሰጥቶናል።
እናታችሁ ብሎ ሰጠ።
ስለዚህ የእናታችን የድንግል ማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ ነግራችኋለሁ ይላል። የእመቤታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም።
ባሮች የስ
ተመልከት፣ የቃል ኪዳን እመቤት እርሷን ሰጥቶናል። እንግዲህ የማርያም ባሪያ ከሆነ አንድ ሰው የእግዚአብሔር ባሪያ መሆን አይችልም። ይችላል?
በፍጹም አይችልም።
ለሁለት ጌቶች መገዛት አትችሉም ነው የሚለው መጽሐፍ ቅዱስ።
አንዱን ጌታ አንዱን ይንቃል፣ ሌላውን ደግሞ ይቀበላል። ለሁለት ጌቶች መገዛት አትችሉም ብሎ ነው የሚነግረን። ሁለት ጌታ ሊኖረን አይችልም።
Yeah
ማርያም ጌታ ከሆነች እግዚአብሔርም ጌታ ከሆነ ማንን ነው ጌታ ብለን ማክበር ያለብን? ለማን ነው መገዛት ያለብን? መጽሐፍ ቅዱስ እንደውም ለእግዚአብሔር ተገዙ ነው የሚለው። መዝሙር 37 ላይ ለእግዚአብሔር ተገዙ በተስፋ ደስ ይበላችሁ።
yes
ጴጥሮስ ላይ ደግሞ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት ከእናንተ ይሸሻል ነው የሚለው።
yeah
ስለዚህ ሰው መገዛት ያለበት ለእግዚአብሔር ነው እንጂ ለማርያም 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች ለመሆን እንሻ፣ ስለዚህ እንገዛ ለማርያም ብሎ ተአምረ ማርያም ይሄንን ያስተምራል። ለወንጌል እንዳትገዙ ለማርያም ተገዙ እያለ ነው። ለእግዚአብሔር እንዳትገዙ ለማርያም ተገዙ እያለ ነው። ስለዚህ ነው በጣም ጎልቶ ተአምረ ማርያም ኦርቶዶክስ ቤተክርስቲያን ላይ እንደ ስጋ ወደሙ የሚቆጠረው፣ እንደ ወንጌል ቃል የሚቆጠረው፣ ሰው በጣም ተንቀጥቅጦ የሚፈራው ወንጌልን ከሚሰማ ይልቅ ተአምረ ማርያምን የሚሰማው ከዚህ የተነሳ ስም አጠራሩ አይታወቅ ይጥፋ ስለሚል፣ ታዲያ አዎ ከቆመበት ቦታ ይጥፋ ስም አጠራሩ አይታወቅ።
yes ከቆመበት ይጥፋ።
ታዲያ ይሄ ነው እንዴ ወንጌልን የሚያብራራ?
አገኘሁት አባ ዮናስ
አንብበው፣ አዎ
ገጽ 60 ላይ ላንብበው።
አንብበው፣ አዎ
እንደኔ ያላችሁ ኃጢያን ወንድሞቼ ሆይ ከእንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችን እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና። ስለዚህ ነገር እመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። የሰው ባሪያ ሊያደርገን ማለት ነው።
ይኸውልህ።
መጽሐፍ ቅዱስ የሚነግረን እኮ ሐዋርያ ጳውሎስ ገና ሲጽፍ የክርስቶስ ባሪያ የሆንኩ ብሎ ነው መልእክቱን የሚጽፈው። እያንዳንዱ ሐዋርያ መጽሐፍ ሲጽፉ እኔ የእሱ ባሪያ የሆንኩ፣ ለማርያም ባሪያ እንድንሆን እንሽቀዳደም ነው የሚለን እኮ ታምረ ማርያም። እንዴት ነው መጽሐፍ ቅዱስ የሚያብራራው ታዲያ? ወንጀል እኮ ነው። Against መጽሐፍ ቅዱስ እኮ ነው ይሄ መጽሐፍ። እመቤታችን ይላል ይኸውልህ እዛው ላይ ገጽ 61 ላይ እመቤታችን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እነሆ እወቁ። የዓለም ሁሉ መድኃኒት። ስንት መድኃኒት ነው ያለን ወገኖች? ስንት መድኃኒት ነው ያለን? እሷ ራሷ እኮ መድኃኒቴ ብለዋለች ኢየሱስን። ነፍሴ በአምላኬና በመድኃኒቴ ሐሴት ታደርጋለች አለች። እሱም የባሪያይቱን ውርደት ተመልክቷልና። ማርያምን እኮ ራሷን እኮ እያጠፋ ነው መልእክቷን። በመንፈስ ቅዱስ ተረድታ የተናገረችውን ቃል አይ አይደለሽም፣ አንቺ ራስሽ መድኃኒት ነሽ፣ መድኃኒት አያስፈልግሽም፣ ጥንተ አብሶም የለብሽም፣ በድንጋሌ ስጋ በድንጋሌ ነፍስ ንጽሕት ናት ይለናል ታምረ ማርያም። እና እሳቸው እንዴት ነው ይህንን ማንበብ ያልቻሉት? ድምፄ እያስቸገረ ነው።
ሌላው በጣም ሌላው ደግሞ ታምረ ማርያምን ብቻ ጠቀሱ እኛን እንትን ለማለት ብለው እንዳያስቡ ከዚቅ መጽሐፍ እንጠቅሳለን።
እንሂድ ወደ ሌላው።
ከመጽሐፈ አዎ መጽሐፈ ዚቅ ማለት መሪጌቶች ወይም ደብተሮች ሌሊት በበዓላት የሚዘምሩበት በእያንዳንዱ በዓል የተዘጋጀ የዝማሬ እንትን ነው፣ መጽሐፍ ነው ዚቅ እና እዛ በዚቅ መጽሐፍ በየካቲት 16 ንባብ ገጽ 144 ላይ ምዕራፍና ቁጥሩን ያዙ፣ ሄዳችሁ search ማድረግ ትችላላችሁ ቅዱሳን።
እሺ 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 እሺ
እና በየካቲት 16 በዚቅ መጽሐፍ በየካቲት 16 ንባብ ገጽ 144 ላይ እንዲህ የሚል ቃል አለ። ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ማርያም ድንግል ለዘገብረት ብርሃናተ አበይተ ባህቲታ።
እሺ
በጣም ያሳዝናል። ለዘገብረ ብርሃናተ አበይተ ባህቲታ፣ ንዑ ኑ እንስገድ እንገዛላትም መድኃኒታችን ለሆነች ማርያም ታላላቅ ብርሃናትን ለፈጠረች ይላል።
ብቻዋን እኮ ነው የሚለው። ብቻዋን ታላላቅ ብርሃናትን ለፈጠረች ለእመቤታችን እንስገድ እንገዛላት።
አዎ ለዘገብረት ብርሃናተ አበይተ ባህቲታ ይላል። ብቻዋን ታላላቅ ብርሃናትን ለፈጠረች።
ፈጣሪ እኮ እያደረጋት ነው።
እስቲ እንደው ድፍረት እኮ አያሳዝንም? ዚቅ መጽሐፍ ውስጥ ይሄ ሲገኝ ለፈጠረች ፍጡር የሆነችዋን ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል፣ ስሙም ቅዱስ ነው፣ የባሪያይቱን ውርደት ተመልክቷልና ብላ የተናገረችውን ማርያም ታላላቅ ብርሃናትን ብቻዋን ለፈጠረች ለማርያም ኑ እንስገድ ማለት ምን ማለት ነው?
ውርደት ተመልክቷል። መርቆሬዎስም እኮ አለው አባ ዮናስ። መርቆሬዎስም ተመሳሳይ ሰማይና ምድርን በአበቦች ያስጌጥክ መርቆሬዎስ ሆይ ለስምህ እንገዛልሃለን የሚል አለው ራሱ እዚህ ላይ የመርቆሬዎስ።
አዎ ያስጌጥ የሚል አለ አለው፣ እናነበዋለን አለ እሱ።
እንዲሁም ታኅሳስ ገብርኤል
አዎ አለው። አዎ እና ይኸው ተመልከት እንግዲህ ማርያም ፈጣሪ ነች ወይ? ማርያም ፈጣሪ ናት የሚለውን ዚቅ የመጽሐፍ ቅዱስ ማብራሪያ ብንለው ትክክል ነው? ትውልዱን ወዴት ነው እየነዱት ያሉት እኚህ የመጽሐፍ መምህር የተባሉት የመምህር አዲስ አለማየሁ?
ወንጀል ነው እንጂ።
ለምንድን ነው መጽሐፍ ቅዱስን በአግባብ የመጽሐፍ ቅዱስን ስልጣን የማያውቁት? እንዴት ከመጽሐፍ ቅዱስ ጋር በእኩልነት አስቀምጠው ማብራሪያ ነው እንዴት ይላሉ? ብቻዋን ብርሃናትን ለፈጠረች ታላላቅ ብርሃናትን ለፈጠረች ብሎ የፈጣሪን ታላቅነት መጽሐፍ ቅዱስ እየነገረን እያለ ማርያምን እንደ ፈጣሪ አድርጎ ለነገረን እንዴት ነው ማብራሪያ ነው ብለው የሚናገሩ? ታላላቅ ብርሃናትን የፈጠረ እግዚአብሔር፣ ይሄ የታወቀ ነገር ነው።
አሜን።
ሁለተኛ ደግሞ ስግደት የሚገባው እግዚአብሔር ብቻ ነው። አዎ መድኃኒት ቅድም አንተም እንደጠቀስከው መድኃኒት እግዚአብሔር ለዘገብረ ብርሃናተ አበይተ ባቲቱ ነው የሚለው ዳዊት።
Yes.
አበይተ ባቲቱ ብቻውን ለፈጠረ ብቻውን ተአምራትን የሚያደርግ እግዚአብሔር ብቻ፣ አማካሪ ለጥበቡ አማካሪ የሌለው እግዚአብሔር ነው እንጂ ማርያም እንዴ በአዲስ ኪዳን ዘመን የነበረች እኮ ናት።
Yes. የለውም።
የፈራች እኮ ናት። በቃ በቅድስና የምትኖር ናት እንጂ ፈጣሪ አይደለችም። ይሄ እንዴት ተሰወረባቸው እኚህ የቅኔ መምህር? አዝናለሁ በጣም። ይሄን ላስተማሩት በእውነት ዋጋ እንዳይከፍሉ ልንጸልይላቸው ይገባል። አዎ ወደ ጓዳቸው ገብተው ሊያጠኑ የእግዚአብሔርን ቃል እንደገና በደንብ አድርገው ይህን ራሱ የዘሩትን ዘር በሌላ መንገድ አስተካክለውት በአግባብ እንዲናገሩ ምኞቴ ነው እና ይሄ አይነት አለ።
አባ ዮናስ አሁን ካልከው ጋር እስቲ ተጨማሪ ልስጥ። አሁን ካልከው ጋር
አዎ
የአዲስ ኪዳን ሰው ናት ብለሃል እንግዲህ ማርያምን አይደል?
አዎ
ፍጥረት ሁሉ ይለዋል። ይኸውልህ መቅድሙ ላይ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። ፍጥረት ሁሉ አዳምና ሔዋንም እመቤታችን ከነሱ ልትወለድ ተፈጠሩ። የእግዚአብሔር ዓላማው ለማርያም ነው ማለት ነው።
አዎ
ስለዚህ ከመጀመሪያ ፍጥረት ሁሉ የተፈጠረው ሁሉ ማርያምን ለማመስገን ነው ይለናል ታምራት።
ማርያምን ለማመስገን ነው። እና እንግዲህ ማርያም ፈጣሪ ናት እያለን ነው ማለት ነው። ፍጥረት የተፈጠረው ማርያምን ለማመስገን ከሆነ እግዚአብሔር የሚባል የለም አይደለም? እግዚአብሔር የሚባል የለም። በጣም ያሳዝናል። እና እስቲ ዘፍጥረት 1:14 እስከ 19 እግዚአብሔር እንዴት ብርሃናትን እንደፈጠረ ብታነብልን ቢልዬ። ምክንያቱም ታላላቅ ብርሃናትን ለፈጠረች ብሎ የዚቅ መጽሐፍ ይሄን ተናግሯል።
እሺ
መጽሐፍ ቅዱስ ደግሞ እግዚአብሔር እንደፈጠረ ታላላቅ ብርሃናትን ይናገራል። ዘፍጥረት 1:14 እስከ 19
እሺ፣ እግዚአብሔር ይመስገን።
እሱን አንብብል።
እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃንን በሰማይ ፈጠረ፣ ይሁን ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃናትን ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ ብርሃንና ጨለማንም እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛም ቀን። በቃ ይሄ ነው የእግዚአብሔር ስነ ፍጥረት።
የእግዚአብሔር ስራ ይሄ ነው። እንግዲህ እግዚአብሔር እንዲህ ነው ያደረገው።
ስነ ፍጥረት ሁሉ የእግዚአብሔር ስራ ነው። ይሁን በማለት
ወገብረ እግዚአብሔር ወገብረ፣ እንደውም በግዕዙ ምን ይላል መሰለ? ወገብረ እግዚአብሔር ክሌተ ብርሃናተ አበይተ ዘየአቢ ብርሃን ከመ ይምልክ መዓልተ ወዘይንእስ ብርሃን ከመ ይምልክ ሌሊተ ምስለ ከዋክብት። ቀንና ሌሊትን ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ፣ ለምልክቶቹም ለዘመኖቹም ለዕለታት ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም አደረገ። በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው።
ብሎ ይናገራል ይላል። እና ይሄ የእግዚአብሔር ስራ ነው እንጂ የማርያም አይደለም። ኧረ በጣም ነውር ነው። ማርያም አትቀበልም። እና ይሄንን ነው እንግዲህ የዚቁ መጽሐፍ የነገረን፣ በየካቲት 16 የሚያዜሙት ደባትሩ የነገረን ይሄንን ብርሃናትን ለፈጠረች ብሎ የእግዚአብሔርን ስራ ጥርግ አድርጎ ወስዶ ለማርያም ሰጥቶ። ኧረ እግዚአብሔር በእውነት የሚያስፈራ አምላክ ነው እንዴ! የእሱን ስራ በጣም ያሳዝናል በእውነት በጣም።
ኧረ በጣም
እና ይሄ ነው ቅድም እስቲ መርቆሪዎስ ያልከውን መርቆሪዎስ ያልከውን
አርሴማን ጠቅሰዋል። አርሴማን ጠቅሰዋል። እስቲ እንደው አርሴማን ላውራልህ አባ ዮናስ።
እሺ አውራለኝ። እኔ መርቆሪዎስን አወራለሁ።
አርሴማ እኮ ራሷ ፈጣሪ ነች። ወደ እሷ ሲጸለይ አለ እንዲህ አርጊልን እየተባለች ማለት ነው።
Okay
የፈጣሪነት ቦታን ወሰደች ነች። አርሴማ በውበቷ ነው እንግዲህ እሳቸው ሲናገሩ እንደሰማችሁት ያው ውበቷን አድንቀው የውበቷ ምሳሌነት ለምሳሌ ደናግል ሴቶቻችን በውበታቸው ተመክተው ወደ ኃጢአት ውስጥ እንዳይወድቁ አርሴማ ምሳሌ ትሆን ዘንድ መጽሐፏ ተጻፈ የአርሴማ ብለው ነው ሲያስተምሩ እንደሰማችሁ። የሚገርማችሁ አርሴማ ኢትዮጵያዊም አይደለችም፣ በምድራችን ላይ የታየች አይደለችም። የሆነ ሀገር አለች ተብሎ አንዱ ደርሶ ያመጣው ነገር ነው። የአርመናዊትነት ብለውናል። የሆነ ሀገር ታሪክ ሊኖራት ይችላል። ግን ዝም ብሎ አንድ ሰው የጻፈው እንደሆነ ግዕዝም የላትም፣ ዜማም የላትም፣ ቅኔም የላትም፣ አቋቋም ዚቅ ምንም የላትም። የወሎዋ ንግስት እያሉ እንዲያውም የጎጃሞቹ መሪጌቶች አይቀበሏትም። ለምን? አምልኮ ስርዓት ስለማይፈጸምላት ማለት ነው። ስለ አርሴማ ካወራን እንግዲህ አርሴማ ዋና ሚናዋ ትዳር መስጠት ነው። ያው በሀገራችን እርሷ የሰጠቻቸው ሰዎች ብዙ እንዳሉ ነው የምናውቀው። አባቶቼ ወንድሞቼ ይላል መቅድሙ ላይ፣ ስሙኝ በማስተዋል አድምጡኝ። ይህቺ ብጽዕት ሰማዕት አርሴማ እርሷ የክርስቶስ የጸጋው ማደሪያ የቅዱሳን ሰማዕታት ቅድስት ሆናለች። በውስጧም የእምነት ኪዳን ጽላት፣ በልቧም የአስሩ ቃላት ሕጎች ተፈጽመዋል። ለብጽዕት አርሴማ ክብር ይገባታል። ትውልድና ፍጥረት ሁሉ ያደንቋታል። ፍጥረት ሁሉ አርሴማን ያደንቋታል። ስለ መከራዋና ስቃያ ብዛት በሰማይ ያሉት እህታችን ይሏታል። ቅዱሳን ሁሉ ቅድስት አርሴማ ሆይ ደስ ይበልሽ ይሏታል። የገድልሽን ዜማ በመስማት ዓለም ሁሉ ተደስቷልና በሰማይ በምድር ሁሉ አርሴማ የምትደነቅ እንደሆነች ገድሉ ሲጀምር ይናገርና፣ እሺ አሁንም መቅደሙ ላይ ላንብብላችሁ። ብር በእሳት እንደሚፈተን እግዚአብሔር ወዳጆቹን ይፈትናል። ይህችም አርሴማ በብዙ መከራና ስቃይ ፈተናም ምክንያት በብዙ መከራና ስቃይ መንግስተ ሰማያት እንገባ ዘንድ በብዙ መከራና ስቃይ መንግስተ ሰማያት እንገባ ዘንድ አለንና ብሎ መጽሐፍ እንደተናገረ ይህ ቃል ለመፈጸም ብጽዕት ቅድስት አርሴማ የመከራው ሸክምና የእሳቱን ዋይታ ታገሰች። አርሴማ አሁን መንግስተ ሰማያት በመከራ እንደምንገባ በትግል እንደምንገባ አርአያችን ነች እያለን ነው። መንግስተ ሰማያት በማመን ነው የምንገባው ወገኖች። መንግስተ ሰማያት ለመግባት የፈለገ ሰው ልቡን ከፍቶ ጌታ ኢየሱስን መቀበል ነው ያለበት። ተራራ መውጣት መላላጥ ነው ገድላቶች የሚያሳዩን። ይሄ መከራ ለኛ አይገባም። ክርስቶስ መከራችንን ሁሉ ወስዷል። ገብቷችኋል? ስለዚህ መንግስተ ሰማያትን ወረሰች፣ እርሷም ከሴቶች ልጆች ትበልጣለች። በዚች ቅድስት ጸሎት የሚታመን በአርሴማ ማለት ነው። በዚች ቅድስት ጸሎት የሚታመን ብጹህ ነው ይለዋል። መታሰቢያን በዕጣንና በመስዋዕት የሚያደርግም ብጹህ ነው። አሁን አንድ ሰው ለአርሴማ ነው ጸሎት መጸለይ ያለበት፣ መታሰቢያ ማድረግ ያለበት፣ በእሷ ጸሎት ነው መታመን ያለበት ይለናል። ብጹህ ነው እንዲያውም ይለናል ገድሉ ማለት ነው። እንግዲህ አለፍ አለፍ እያልኩኝ ነው። አንድ ነገር ብቻ ላንብብና ወደ ሌላው ገድል እናልፋለን። ዛሬ ገድሎችን ጠቀስ ጠቀስ አድርገን እሳቸው እንግዲህ ማብራሪያ ናቸው ስላሉ ነው።
አዎ ልክ ነው። ጌታ
ለምሳሌ የእግዚአብሔርን ቦታ ወስዳለች የምለው ቦታ አለ። አሁንም ከዚህ ቦታ የተሰበሰብነውን ዘወትር ጠብቂን፣ በላዩ የሞት እንክርዳድ እንዳይበቅል የእርሻችንን ፍሬ ባርኪልን፣ የመቅሰፍት ሞት ከኛ ላይ አስወግጅልን፣ አንበጣና በረድ በምድራችን እንዳይቀርብ የበደልና የኃጢአት ጨለማ ከላያችን ይባረር ዘንድ የአርሴማ አንድነትና ክብሯ ከሁላችን ጋር ይሁን። አሁን ይሄ ጸሎት ቀጥታ ወደ አርሴማ የሚደረግ ነው ወገኖች። አንድ ምን አለ? ከዚህ ቦታ የተሰበሰብነውን ጠብቂን፣ ወደ አርሴማ ነው ጸሎቱ።
አንድ ጠብቂን አለ። ሁለተኛ የእርሻችንን ፍሬ ደግሞ ባርኪልን፣ ትባርካለች ማለት ነው። ሶስተኛ ሞት ከኛ አስወግጅልን፣ አርሴማ ሞትን ማስወገድ ትችላለች ማለት ነው። አራተኛ የኃጢአት ጨለማ ከላያችን ላይ እንዲባረር አድርጊልን። ይህን ሁሉ ማድረግ የሚችል ፈጣሪ ነው። የፈጣሪን ቦታ ሰጥቷታል። ወደ አርሴማ ነው እንግዲህ የሚጸለየው ወገኖች። እነዚህ ገድላቶች technically የእግዚአብሔርን ስልጣን ወስደው ለሞቱ ፍጥረት የሰጡ ናቸው ብለን ምንጮኸው ከዚህ የተነሳ ነው።
ልክ ነው። በጣም።
እና ይሄን ካልኩኝ እስኪ አንተ ቀጥልና።
እሺ፣ ሌላው እኔ በጣም እንትን ያለኝ ነቢያትንና ጻድቃንን የምትዋጅ ማርያም ናት ይላል። ተመልከት፣ የው የመቤዠትን ስራ የመዋጀትን ስራ ማርያም ናት የምትሰራው ብሎ የዚቅ መጽሐፍ ነው የሚናገረው። ታምረ ማርያም አይደለም፣ የዚቅ መጽሐፍ መጽሐፈ ዚቅ ላይ ይናገራል። ገጽ 174 ለምትፈልጉ ወገኖች። እና ምንድነው በግዕዙ የሚለው? ከመትቤዙ ነቢያተ ወጻድቃነ አማን ተወልደት ማርያም፣ ነቢያትንና ጻድቃንን ተዋጅ ዘንድ ማርያም በእውነት ተወለደች። ማርያም የተወለደችው ነቢያትንና ጻድቃንን ለመዋጀት ነው። ነቢያትንም ሆነ ጻድቃንንም ሆነ የሰውን ዘር በሙሉ ሊዋጅ የተወለደ ኢየሱስ ነው። መጽሐፍ ቅዱስ ብዙ ማስረጃ መስጠት እንችላለን። ኢየሱስ ነው እንጂ ማርያም አይደለችም። ማርያም የተወለደችው እንደኛ እንደማንኛውም የሰው ዘር ሆና እንጂ ለመዋጀት አልተወለደችም በፍጹም። ነቢያትንም ጻድቃንንም አትዋጅም። ማንም ጻድቅ አልነበረም። ደግሞ ሮሜ 3 ላይ ሄደን ስናይ
በጣም የሚገርም እኮ ነው።
በጣም ያሳዝናል። እና ይሄንን ነገር ነው የምንመለከተው። እና ይሄ በጣም
ልጨምርና በነ አንድ ልጨምርልህ አርሴማ፣ የሚገርመው
እሺ።
ትቀጥላለህ፣ ትቀበለኛለህ። አንተ ጉድ ነው፣ አያልቅም እኮ።
እሺ።
እኛ አሁን አለፍ አለፍ እያለ ነው ቅዱሳን፣ ከጊዜ አንጻር ሁሉንም መግለጽ ስለማንችል። ልትሰዋ ስትል አርሴማ ደግሞ ላንብብላችሁ። አርሴማ ልትሰዋ ስትል ጌታ መጣ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በክብር ቃል በመላእክት ሁሉ ፊት በእናቱና በማርያም በነቢያቱ በሐዋርያት በጻድቃን በሰማዕታት ዳግመኛ በተመረጡና ንጹሐን በሆኑ ደናግልና መነኮሳት ፊት ከአፌ የወጣው ቃል እንዳይዋሽ ማልኩልሽ አላት። ለአርሴማ ሲምል እዩት እግዚአብሔር። ቤትሽን አላት፣ ቤተ ክርስቲያንሽን የሰራውን መታሰቢያሽን ያደረገውን ወይም የተራበ በበዓልሽ ቀን ያጠገበውን የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም በከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረና ያመሰገነ በገድልሽ አምኖ የጠጣ ወይም የታጠበ ወይም በመንገድሽ ድካም ይህን ዓለም የናቀ እኔም ልቡን ምኞትን እፈጽምለታለሁ፣ ያለ ጉስቁልና በንጽህና ድንግልናውን እጠብቅለታለሁ፣ በመንግስተ ሰማያት እንዳንቺ የክብር አክሊልን እሰጠዋለሁ። ይሄ ሁሉ ከላይ የተዘረዘሩት በአርሴማ የሚታመኑትን ነው፣ በኢየሱስ አይደለም። በእሷ የታመኑትን በሙሉ በመንግስተ ሰማያት ክብር እሰጠዋለሁ። ስዕልሽን አስሎ አላት ጌታ እኮ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይም የሰገደ እና የተማለደ ወይም በላዩ መልካም የሆነ የናርዶስ ሽቶ የረጨ እኔ ልብን የሚመስል ጣፋጭ ከሆነ ከገነት መዓዛ አሸትተዋለሁ። ወንድ ልጅም ወይም ሴት ልጁን በአንቺ ስም የጠራውን በመንግስተ ሰማያት የበለጠና የከበረ ስምን እኔ እሰጠዋለሁ። ዕጣንና ቁርባን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ አላት ጌታ። ወገኖቼ እንደገና ደግሞ ለቤተ ክርስቲያንሽ አለ፣ ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስ አለብሰዋለሁ፣ እንደ መላእክት ክንፎችንም ከጎኑ አበቅልለታለሁ። ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍ ቢያጽፍ የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፍለታለሁ አላት። ወገኖቼ እንደው ባካችሁ አሁን ለኛ መልስ ለመስጠት እኛን ለመስደብ ተውና እንደው አይደለም መጋረጃ የሰጠ አይደለም ለአርሴማ በአርሴማ ቤተክርስቲያን አርሴማ ብሎ ቤተክርስቲያን የሰራ ሰው አለ። ከጎኑ ክንፍ ወጣለት ወይ? ክንፍ አበቅልለታለሁ፣ ክንፍ እንደ ወፍም አበረዋለሁ። እግዚአብሔር እኮ ነው መጥቶ በስምሽ ያደረገውን ማለት ነው። እነዚህ የዘረዘርኳቸውን ያደረገውን እኔ ክንፍ አወጣለታለሁ አበረዋለሁ ብሏል እግዚአብሔር ብሎ ገድሉ ይናገራል። ይሄ ነው ወይ የመጽሐፍ ቅዱስ ማብራሪያ? አባ ዮናስ ክንፍ የሚወጣለት ሰው አለ ወይ መጽሐፍ ቅዱስ ውስጥ?
የበቁ ሊቅ የበቁ የደቀቁ እየተባለ እንግዲህ ህዝቡን የሚያሳስቱብን
በፍጹም ተቃራኒ ነው እንጂ ማብራሪያም አይደለም የሚተካም አይደለም። መተኪያም ሊሆን አይችልም፣ ማብራሪያም ሊሆን መጽሐፍ ቅዱስ አይተካም በሌላ፣ ማብራሪያም የለውም።
በጣም በጣም ነውር ነው።
እንደገና ቅድም አንተ የጠቀስከው የመርቆሪዎስ አለ ፈጣሪ ዓለማት የሆነውን እግዚአብሔርን በመካድ በማስካድ ከዋክብትን የፈጠረ ምድርን በእጽዋት ያስጌጠ የስጋ ለባሽ ሁሉ ጸሎት የሚሰማ ነው ይለዋል።
አባ ዮናስ የሚገርምህ ለመጀመሪያ ጊዜ ይሄ ዛሬ የምታይብኝን ራእይ ውስጥ የገባው ይሄ የመርቆሬዎስን አሁን ያነበብከውንና የየካቲት የገብርኤል የታህሳስ ገብርኤል ዚቅ ይሄና የታህሳስ ገብርኤል ዚቅ ቀጥሎ ደግሞ የማርያም ታላላቅ ብርሃናትን ብቻዋን ለፈጠረች የሚለው የካቲት ኪዳነ ምሕረት ዚቅ፣ እነዚህ ሶስቱ ጥቅሶች ናቸው አይምሮዬን አይኔን ያበሩልኝ፣ ለዚህ ሁሉ ስራ ያበቁኝ፣ ሌላውም ሰው ይንቃ ብዬ የምሰራው የሚገርም ነው።
እና እስቲ ተመልከት፣ መርቆሪዎስ እኮ ፈጣሪ ያደረገው ዚቁ አያሳዝንም?
ፈጣሪ ፈጣሪ
ሰማይን በከዋክብት የሸፈን ምድርን በእጽዋት ወይም በአበቦች ያስጌጥ መርቆሪዎስ ሆይ ለስምህ እገዛለሁ፣ በኃይልህም አመሰግናለሁ።
በአበቦች ያስጌጥ መርቆሬዎስ ሆይ
ወደ አንተም የሚመጣውን የስጋ ለባሽ ሁሉ ጸሎት ስማ፣ ይቅርታህንም አታዘግይብን።
ስጋ ለባሽ
ብርሃንና እውነትን ላክ፣ እነርሱም ይምሩን፣ ወደ ቅድስና ተራራ ወደ መቅደስ ይውሰዱን ብለው ብርሃን ሁሉ አብሪ እሱ እንደሆነ ከዋክብትን በአበቦች የሸፈነ ምድርን በአበቦች ያስጌጠ እሱ እንደሆነ ለእርሱ መገዛት እንደሚገባ ይናገራል።
የስ
ከወዴት እንደሆነ አይታወቅም እኮ መርቆሪዎስ ማን እንደሆነ። እንዴት ነው የፈጣሪን ቦታ ወስዶ ምድርን በአበቦች የሚያስጌጠው?
ምንም
ሰማይን ኧረ በጣም በጣም የሚያሳዝን ነው። እገኒ ለስምከ ወሲብ በኃይልከ
የሚገርማችሁ ቅዱሳን ቴክኖሎጂ ዛሬ ዓለም የደረሰችበት ቴክኖሎጂ እንኳን ደርሳ አበባ መፍጠር አልቻለችም። ይሄ ነፍስ ያለው አበባ አዳቅላ fertilize አርጋ ነው አበባ የሚያዳቅለው ነው ዘሩን እንትን የሚያደርጉት እንጂ ዘር ይሄ ዘር ህይወት ያለው ዘር ከእግዚአብሔር ፍጡር ብቻ እግዚአብሔር ከፈጠረው ውጭ ሰው ልጅ ዘር አልሰራም። እስካሁን ሞክረዋል። የሰው ልጅ ይኸውላችሁ የሰው ልጅ አንድን ለምሳሌ ፈጠረ ስንል የሰው ልጅ ፈጠረ የሚባለውና እግዚአብሔር ፈጠረ የሚባለው አንድ አይደለም። የሰው ልጅ ፈጠረ ሲባል ለምሳሌ አየር ከሰራ ከብረት ነው አየር የሚሰራው። መኪና ከሰራ ከብረት ነው መኪና የሚሰራው ከሆነ ነገር። እግዚአብሔር ግን ምንም የሌለን ነገር ወዳለ ነው የሚያመጣው። ህይወት ነው የሚዘራበት። እነ መርቆሬዎስ እኮ ሰማይና ምድርን ነው በአበቦች ያስጌጡ የሚለው።
ልክ ነው።
እኔ እኮ መጀመሪያ አይኔን ያበራልኝ እሱ ነው። እንዴ አልኩ በቃ ታላላቅ ብርሃናትን ቀጥሎ ደግሞ ብቻዋን ለፈጠረች ብርሃናትን ይላል ማርያም።
የሚገርም ነው በጣም። ኧረ ይሄ ብቻ አይደለም።
ዓለማትን
መርቆሪዎስ እንደተሰቀለልን እንደሞተልን የሚናገር አለ።
ተሰቅሎ
ጉድ ብዬ እኔ በጣም በጣም ነው ያዘንኩት።
ያ
እንደተሰቀለ እንደሞተ እንግዲህ መርቆሪዎስ ከተሰቀለ ኢየሱስ የሞተው በውሸት ነው ማለት ነው። ደሙን አላፈሰሰም ማለት ነው።
ከንቱ አንዱ አባናት
ፍጡርስ እንዴት ነው ለሰው ፍጡርን ተሰቅሎ የሚያድነው? እና በእውነት ስም ማጥፋት አይደለም። ራሱ ገድሉ ላይ ሄዳችሁ መመልከት ትችላላችሁ። አዎ ሚያዝያ 25 ቀን በሚዜመው መዝሙራቸው ገጽ 107 ላይ የመርቆሪዎስ ዚቅ ገጽ 107 ሚያዝያ 25 ላይ ይናገራል ይሄንን። እና ንዜኑ ዘመርቆሪዎስ ሂሩተ ትሕትና ወየዋሃተ ዘተአገሰ በእንተ አፍቅሮተ ሰብእ ዘሰቀሎ ለሰማይ ከመቀመር ዲበ ዕፅ ተሰቅለ ዘከለሎ ለሰማይ በከዋክብት አክሊለ ዘሶክ ተቀጸለ ይላል። ወደ አማርኛው ሲተረጎም ምንድነው? ስለ ሰው ልጆች በፍቅር በመታገስ መከራን የተቀበለ በእንጨት ላይ የተሰቀለ ሰማይን እንደ ዋልታ የዘረጋና በከዋክብት የሸፈነ መርቆሪዎስ የእሾህ አክሊልን በራሱ ላይ ደፋ።
መርቆሬዎስ የተሰቀለ
ስለዚህ ቸርነቱና ትህትናው ደግነቱን እንናገራለን። የእሾህ አክሊል በራሱ ላይ ደፋ ነው እኮ የሚለው። የእሾህ አክሊል ከኢየሱስ ውጪ ማን ነው በራሱ ላይ የደፋ? ማን ነው ያዳነ? ይሄ እንደውም ነውር አይደለም እንዴ? ይሄ ከርስ አይደለም እንዴ? ይሄ እና በራሱ ላይ የደፋ ሰማይ እንደዋልታ የዘረጋ በከዋክብት የሸፈነ ሰማይ እንደዋልታ የዘረጋ በእንጨት ላይ የተሰቀለ በእውነት ከዛም አልፎ ሄዶ ምን ይላል መሰለ? በዚሁ በመጽሐፈ ዚቅ ላይ መርቆሬዎስ ወኮነ መድኃኒተ ለኩሉ ዘነፍስ፣ ትርጉም መርቆሬዎስ ለፍጥረት ነፍስ ሁሉ መድኃኒት ሆነ ይላል። የማርያም ሲገርመን መርቆሬዎስ ለፍጥረት ሁሉ ነፍስ መድኃኒት ሆነ ብሎ ቁጭ አለ። ስለዚህ መድኃኒቱ ኢየሱስ ልክ አይደለም እያለን ነው። የአጋንንት መጽሐፍ ነው ይሄ። አዎ ማብራሪያ አይደለም ይሄ።
ማብራሪያ ወይ ማብራሪያ፣
አዎ የምን ማብራሪያ ነው ደግሞ? ይሄንን ይመልከቱ እንጂ።
የምን ማብራሪያ? ኧረ እባካችሁ ወገኖች እባካችሁ ይሄንን አሰሙልን፣ እባካችሁ share አድርጋችሁ አሰሙልን። ይሄ ፈጽሞ ህዝባችን ላይ በደል ነው እየተሰራ ያለው ወገኖች። እኛ ይሄንን እንዋጋለን። ይሄ የአጋንንት ትምህርት ወጥቶ መጽሐፍ ቅዱስ ቦታውን እስከሚይዝ ድረስ እንዋጋለን። አሁን ይባስ ብለው እኛ ስራ መስራት ስንጀምር ማብራሪያ ናቸው ገድላትና ድርሳናት እያሉ ለህዝቡ የማይሆን ትምህርት ያስተምሩታል። ውስጡን ገብቶ ሰው ስለማያውቀው ማለት ነው። እንዲህ አይነት ወንጀል ነው ያላቸው። የእግዚአብሔርን ቦታ የእግዚአብሔርን ዙፋን ነው የቀሙት። እግዚአብሔር በዙፋኑ ላይ ነው፣ ማንም ዙፋኑን ሊቀማው አይችልም። ግን ትምህርቶቹ ሰውን ወስደው የሰይጣን ዙፋን ላይ የሚያስቀምጡት እንዲህ አይነት ትምህርቶች ገብቷቸዋል። ደስ ያላቸው ነው የሚናገሩት። እዛ ውስጥ መጽሐፍ ቅዱስን መርምሮ challenge የሚያደርጋቸው ስለሌለ እናቶች ናቸው ብለው ከንፈር መጠው ከማጨብጨብ ውጭ። እኔ ወጣቱ ነው የሚገርመኝ አባ ዮናስ፣ እንደው ትንሽ እንኳን አያገናዝብም እንደ ወጣቱ? በቃ ሊቅ ከተባለ አንድ ሰው ሊቅ ነው አለቀ።
እንዴ በጣም
ሊቅ ከተባለ በቃ አይኑን ጨፍኖ ሊቅ ናቸው እሳቸው ያሉት ሁሉ ትክክል ነው ብሎ ቁጭ ይላል ሰው። ለምንድን ነው የማታነቡት? ይኸውላችሁ Good Amharic Book በሉና፣ Good Amharic መጽሐፉን መግዛት አይጠበቅም። Good Amharic Book በሉና ኦርቶዶክስ የሚለው ስትገቡ እነዚህ ሁሉ ገድላቶች አሉላችሁ። እኛው የምናነበው ገድላት አሉላችሁ። በዚህ ዘመን ነፍሳችሁን አትርፉ ወገኖች፣ ነፍሳችሁን አድኑ፣ ለነፍሳችሁ ዋጋ ስጡ። የዘላለም ሕይወት የሚባል አለ። ሁሌ እኛ እንጮሃለን። የዘላለም ሕይወት የሚባል አለ፣ እርግጠኛ የሆነ። እቺ ጊዜያዊ ናት፣ temporary ጊዜያዊ ናት። 40 ሚሊዮን ህዝብ ለፍጡራን እያሰገዱብን ለሌሉ ፍጡራን። አሁን ገብረ መንፈስ ቅዱስ የሚባሉ የሚገርማችሁ 562 ዓመት ኢትዮጵያ ውስጥ ኖረዋል። 300 ዓመት ግብፅ፣ 200 ያያቸው የለም ይላል ጸሐፊው ራሱ መጨረሻ ላይ። አንድስ እንኳን ያያቸው የለም። ያን ሁሉ ጽፎ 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 መንፈስ ናቸው ካለ በኋላ መጨረሻ ላይ ደግሞ ማንም ያያቸው የለም ተገልጠውልኝ ነው የጻፍኩት ብሎ ቁጭ። ታዲያ አቡዬ እየተባለ ይሰገዳል። አቡዬ እየተባለ ጸሎት ይጸለያል። አገራችን ያለ የአቡዬ ቤተክርስቲያን ብዛት እንደው እኮ ምድሪቷን ተጫወተባት ሰይጣን። በስተት ትምህርት ተጫወተባት። ራሱ የሆኑ ደግሞ ሰባኪዎች አሉት፣ ራሱ የሆኑ መምህራኖች አሉት፣ ጥሩ ጥሩ አማርኛ የሚናገሩ። እና ክርስቶስ ሰምራ አባ ዮናስ ክርስቶስ ሰምራም እኮ ብለዋል።
ቆይ ይሄን ልጨርስልህ እና አንድ መጽሐፍ ሳነብ ከዚህ ጋራ በተያያዘ መልኩ አንዱ መቼም ወንጌል የበራለት ሰው ተቆጭቶ ማለት መርቆሪዎስ መድኃኒት ለፍጥረት ሁሉ መድኃኒት እንደሆነ እንደገና ደግሞ እንደተሰቀለ በእንጨት ላይ የሾህ አክሊል እንደደፋ ካነበበ በኋላ በእውነት በጣም የሚገርም ሀሳብ አቀረበ።
እሺ ቀጥል ቀጥል ቀጥል። እሺ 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 እህ
እኔም አነበው ነበር እና ምን እንዳለ ታውቃለህ?
እሺ
በጣም ለቤተ ክርስቲያን ወይም ለማህበረ ምዕመናን ስትል በአደባባይ በጥፊ አይደለም፣ ቆይ የት ላይ ነበር?
አይ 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 ገድልና ድርሳን፣ አይ ማብራሪያ፣ አይ ማብራሪያ።
ለቤተ ክርስቲያን ለማህበረ ምዕመናን ስትል በአደባባይ በጥፊ የተመታ አቤቱ ይህን ማድረግህ እርሷን በከበረ ደምህ ትቀድሳት ዘንድ ነው።
እህ
ለእርሷ ሲል ታስሮ መጎተትን የቻለ የበደለውን በደል ሳይኖር
እህ
ርኩስ ምራቅን ሲተፉበት የታገሰ አምላክ በእንጨት መስቀል ላይ ተሰቀለ። የያሬድ ጸሎት ይላል።
እህ እህ
በጣም ይገርማል። የያሬድ ጸሎት ላይ ነው ያለው። ተሰቀለ እያለች የምትዘምር ቤተ ክርስቲያን ክፉዎች መርቆሬዎስ ሆይ ለሰው ልጆች ስትል በእንጨት ላይ ተሰቀልክ፣ የሾህ አክሊልም ተሸከምክ የሚለውን ኑፋቄ አሸክመዋት እያዜመች ትገኛለች አለ። አዎ ቅዱስ ያሬድ ግን እንደዚህ ብሎ ምራቁን ሁሉ ታግሶ ለኛ የሞተው በመስቀል ላይ ኢየሱስ እያለ ግን እንደዚህ አይነት የስህተት ገድል አሸክመዋት ይኸው እያዜመች ትኖራለች ብሎ በቁጭት ነው የጻፈው።
የጻፈው።
አዎ። እና በጣም በጣም ነው ያዘንኩት በእውነት በጣም። እንዴት እንደው ምን አይነት መታወር ነው! መርቆሪዎስ በእንጨት ላይ ተሰቀለ፣ መርቆሪዎስ የሾህ አክሊል ደፋ ብሎ መናገር፣ ቤዛ ሆነ አዳኝ ሆነ ብሎ መናገር አያሳዝንም? አያሳዝንም? እና ይሄ ሰው የተማረ ነው፣ ወንጌል የገባው ነው እና የያሬድን ጸሎት ጠቅሶ ነው የተጎተተው። እንደገና ደግሞ ታስሮ የተጎተተው የእኛን በደል ምራቅ ሲተፉበት የታገሰው በእንጨት ላይ የተሰቀለው ክርስቶስ ነው ብሎ የያሬድን ጸሎት ጠቅሶ ይህንን የመርቆሪዎስ ተሰቀለ ምናምን ያለውን ገድል የረገመው ከዚህ የተነሳ ነው። አዝናለሁ ያለው ከዚህ የተነሳ ነው። እና ያነበበ ሁሉ ይሄንን ገድል በጣም ነው የሚያዝንበት፣ በዚህ በመርቆሪዎስ ነገር ማለት ነው። በጣም አሳዛኝ ነው። እና ውጡ ወገኖቼ፣ ማብራሪያም አይደለም ምንም አይደለም።
ውጡ።
ምንድነው?
ወንጀል ነው ይሄ።
የአጋንንት መጽሐፍ ነው። እንጀራ መብያ ነው።
የአጋንንት መጽሐፍ ሰብስቦ ማቃጠል ነው።
አዎ አዎ፣ ጌታ ይገስጽ።
ይሄ በጣም በጣም ህዝባችንን ያወረብን። ክርስቶስ ሰምራ ላውራላ አባይናስ ክርስቶስ ሰምራ ወይ ክርስቶስ ሰምራ።
እሺ ወደ አዎ አዎ አዎ
እስቲ ቆይ ክርስቶስ ሰምራ ላንብብላችሁ። ጥቅምት ገጽ 43 እስከ 44 ጻፉ እስኪ። ከዕለታት አንድ ቀን የመላእክት አለቃ ሚካኤል ካለችበት ገዳም መጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር አሳ መመላለሻ እስኪሆን ድረስ እንደተተከለ አምድ ሆና ከባህር ሳትወጣ በባህር ውስጥ 12 ዓመት ጸለየች። ከዚህ የ12 ዓመት ጸሎቷ በኋላ በባህር ውስጥ ቆማ ሳለች ጌታ ኢየሱስ ወደ እርሷ መጣ። እንዲህም አላት፣ በዚህ ጊዜ ስምሽን ለሚጠሩ፣ የጌታን ስም አይደለም የእሷን ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በየአንድ ቀን የሚዘንበውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግስተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። አባ ዮናስ የ4 ወር ዝናብ ጠብታ እንኳን የ4 ወር አይደለም በአንድ ሰከንድ ውስጥ አንድ ጣራ ላይ የሚዘንበው የዝናብ ነጠብጣብ ብትቆጥረው እኮ አያልቅም። ቁጥሩን ልቁጠረው ብትል በአንድ ደቂቃ የሚዘንበው የ4 ወር የዝናብ ጠብታን ያህል ነፍሳት መርተሽ ወደ መንግስተ ሰማያት እስከዚህ ያን ያህል ነጠብጣብ ያህል ነፍስ አልሞተም፣ አልተፈጠርም፣ ፍጡርም የለም በምድር ላይ።
በጣም
ያን ያህል ነፍሳት መርተሽ ወደ መንግስተ ሰማያት ትገቢ ዘንድ በእሷ ስም መታሰቢያ ለሚያደርግ ነው፣ ደግሞ በጌታ አይደለም። ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በየአንድ ቀን የሚዘንበውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግስተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ይሄ ነው ታዲያ የመጽሐፍ ቅዱስ ማብራሪያ ወገኖች። ያሳዝንም? ይሄ ወንጀል አይደለም? ሲጀመር ክርስቶስ ሰምራ ቅድስት እየተባለች እንትን ያለችው ነፍሰ ገዳይ ነች። By the way የቤቷን ሰራተኛ ገደለች። ከዛ እግዚአብሔር ማራት። እንደገና ሕፃን ልጇን 9 ልጆች አሏት። አንዷን ልጅ ይዛ ሄዳ እሱንም በር ላይ ጥላው ነው የገባችው። አበምኔቶቹ ጋር አንተ አትገባም ብላው በር ላይ ጥላው አውሬ ሊበላው ሲል ሌላ አበምኔት መታ ነው ያዳነችው ይላል። ከዛ መልአክ መጥቶ ሄሮድስ ካስፈጃቸው ህፃናቶች ጋር ልጇን እንኳን ለአውሬ ጥላ የገባች ነች። እንዲህ ነው የሚለን ገድሉ። ሌላ ላንብብላችሁ። ክርስቶስ ሰምራ በጣም ሲጠቅሱ ስላየው ነው። ዳግመኛ ከዕለታት አንድ ቀን የመላእክት አለቃ ሚካኤል ወደ እሷ አሳርጎ፣ ጥቅምት ገጽ 54 ነው አሁን የማነብላችሁ። ዳግመኛ ከዕለታት አንድ ቀን የመላእክት አለቃ ሚካኤል ወደ እሷ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍሳት እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት። አሁን የተፈረደባቸው ሲኦል ያሉ ሰዎችን በቀን በቀን 3 3000 በስመ አርሴማ ማን ነው ክርስቶስ ሰምራ ማለት ይቅርታ፣ በክርስቶስ ሰምራ ስም ይወጣሉ 3 3000 ነፍሳት። እስቲ ቁጠሩት። በአመት እኮ 3000 በቀን ሲባዛ 365፣ እስኪ አባዙና ቁጥሩን ጻፉልኝ። 1 ሚሊዮን ምናምን ነፍስ ማለት ነው። አረ ይበልጣል። በአመት እንዴ 1 ሚሊዮን 95 ሺህ አካባቢ አይደል? ከዚህ በፊት አባዝቼዋለሁ። ይሄን ሁሉ ነፍስ ይሞታል ወይ? አንዴ የ4 ወር ዝናብ ጠብታ ይለናል፣ አንዴ በየቀኑ ይለናል። ሌላ ደግሞ ከወደቀው መላእክት ጋር ልታስታርቀው እግዚአብሔርን ሄዳ ነገረችው።
ሐሳብ ስታቀርብለት እግዚአብሔር ምን አለ? አንቺ ከአሁን በፊት ያሉትም ለወደፊት የሚመጡትም ቅዱሳን የማያስቡትን ሐሳብ አሰብሽ፣ ደግ በጀ። እግዚአብሔርን በቃ እንደ ሽማግሌ ሰው ነው የሚናገረው ገድሉ። ሂጂ እስቲ እሺ ካለሽ አስታርቂን ብሎ መላእክትን ሚካኤልን ያዛል። አብረው ሄደው መከራዋን አየች። አጅሬው ታውቁታላችሁ፣ መታረቅ አይፈልግም። ወደ ሲኦል እሷን ጎትቶ አስገባት። ሲኦል ገባች። ሲኦል ብርሃን በብርሃን ሆነ። ሚካኤልም ዘራፍ አለ፣ ሻቦላውን ይዞ ገባ። ከዛ በክንፏ ላይ ተጠቅጥቀው 10,000 ነፍሳት ወጡ ከሲኦል ውስጥ ይለናል። በክንፏ ላይ ተጠቅጥቀው። ይሄ ሁሉ ዓላማ ምንድን ነው? በእነዚህ ስም ምጽዋት አቅርቡ፣ አብሉ፣ አጠጡ፣ ደሃውን ቀሳውስቱን ከላይ ማዳን አለ። የሞተ ሰው ይወጣል ከሲኦል ነው ትምህርታቸው። በአጠቃላይ ትምህርታቸው እንደዛ ነው። ስለዚህ ምን እንበል እንግዲህ አንድ ብቻ መርስ ደስ ባለኝ የሷን የክርስቶስ ሰምራ ገድል የነሐሴ ገጽ 149 እስከ 157 አለፍ አለፍ ብዬ ላንብበውና ጨርሳለሁ። ይቺ ክርስቶስ ሰምራ በእውነት ብጽዕት ነች እያሉ ዘመሩ። ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ላስተላልፍሽ መጥቻለሁ አላት። ድካምሽ ወደ እረፍት፣ ሐዘንሽም ወደ ደስታ፣ ችግርሽ ወደ ብልጽግና ተለውጧል። እውነት እውነት እልሻለሁ በፍጹም ደስታ መታሰቢያሽን ያደረገ በመንግስተ ሰማያት አስደስተዋለሁ። በችግር ወይም በጭንቁ ጊዜ መታሰቢያሽን ስምሽን ቢጠራ እኔ ከመከራ ስጋ ከመከራ ነፍስ አድነዋለሁ። የገድልሽን ዜና የሚናገረውን መጽሐፍ የጻፈ ወይም ያጻፈ እኔ ስማቸውን በሕይወት መጽሐፍ ጽፋለሁ። አንድ ሰው በሕይወት መጽሐፍ ስሙ ሊጻፍ ወይም ሊድን ካስፈለገ ገድለ አርሴማን መጽሐፍ ወይም ማጻፍ አለበት። በክርስቶስ ማመኑ አይደለም የሚያስፈልገው። ገድልሽን ቢያጽፍ ይድናል ይላል። ቤተክርስቲያንሽን ወይም ያሰራ ያሳነጸ ወይም ያነጸ እኔ በመንግስተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። በስምሽ ለተራበ ያበላ እኔ በዕለተ ዓርብ ከተቆረሰው ስጋዬ አበላዋለሁ። በስምሽ ለተጠማ ያጠጣ እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረካዋለሁ። በዓልሽ በሚከበርበት ዕለት ዕጣን፣ ጧፍ ወይም ዘይት፣ ንጹሕ ስንዴ የመሰለውን ሁሉ መባ ያገባ መስዋዕቱን እንደ አብርሃም እንደ መልከ ጼዴቅ መስዋዕት አድርጌ እቀበለዋለሁ። በዚያን ጊዜ እሷም አቤቱ እኔ ባሪያህ በፊትህ ባለሟልነትን አግኝቼ እንደሆነ አንድ ጊዜ እናገር ዘንድ ፍቀድልኝ አለችው። እሱም ተናገሪ አላት። አቤቱ ስጋዬ በሚቀበርበት ወይም በሚያርፍበት ቦታ ወዴት ታዘጋጃለህ አለችው። እሱም መቃብርሽ እዚህ ጓንጉ ከምትባል ደሴት ውስጥ ነው አላት። ነገር ግን ስጋሽን በመሬት ውስጥ ይቀበራል ስላልኩሽ ሐዘን አይግባሽ፣ እኔ ያስነሳዋለሁ አላት። አቤቱ እንዲህ ከሆነ መታሰቢያን ያደረገ ስሜን የሚጠራውን በስሜ በታነጸ ቤተክርስቲያን ቅጥር ግቢ ውስጥ የሚቀበረውን እስከ ስንት ትውልድ ትምርልኛለህ አለችው። እሱም እስከ 10 ትውልድ ድረስ እምርልሻለሁ። በመቀበር የክርስቶስ ሳምራ መቃብር ሄዶ በመቀበር ሰው ትውልድ ይማራል ብሎ ይነግረናል። ይሄ አሁን የመጽሐፍ ቅዱስ ማብራሪያ ነው ወይ? እቺንም ስጋሽ የምታርፍበትን ቦታ ቀደስኳት፣ አከበርኳት። ስሟም ደብረ ፍቅር ደብረ ምሕረት ተብሎ ይሰየም ወይም ይጠራ። እውነት እውነት እልሻለሁ ስጋሽ ከተቀበረበት ሄዶ መካነ መቃብርሽን ደግሞ የተሳለመ የእናቴ ማርያም መካነ መቃብር እንደተሳለመ ይቆጠርለታል። እውነት እውነት እልሻለሁ አንቺን ያከበረ ሁሉ እኔን በሰማያዊ መንግስት አከብረዋለሁ። አንቺን የወደደ ወይም ያፈቀረሽን እኔ አፈቅረዋለሁ። ዳግመኛ ወዳጄ ክርስቶስ ሰምራ ሆይ የዛሬው በዓልሽ በደስታና የተድላ ቀን ነው አላት። ይሄ ሁሉ ነገር ምንድነው? ልትሞት ስትል ጌታ መጥቶ የገባላት ቃል ኪዳን ነው። ይሄ ነው እንግዲህ የመጽሐፍ ቅዱስ ማብራሪያ ወገኖች። ይሄ ነው ማሟያ። መቃብር ያድናል ብሎ የሚነግረን መታሰቢያሽን ያደረገ 10 ትውልድ፣ የተቀበረ 10 ትውልድ፣ ገድልሽን የጻፈና ያጻፈ ይማራል፣ ቀጥታ ወደ መንግስተ ሰማያት ይገባል ነው የሚለን። So እንዴት ነው ታዲያ ይህን ነገር ሊሰሙልን የሚችሉት እነዚህ ወገኖች? ያሳዝናል በእውነት። እስኪ አባ ዮናስ ቀጥል።
እሺ እሺ።
አድካሚ ነው መቼም።
ከዚህ መልስ ደግሞ የተክለ ሃይማኖት ዚቅ አለ። የተክለ ሃይማኖት ዚቅ
ጉደኛ
አዎ። እና ምን ይላል?
ተክልዬ።
ዝንቱ አቡነ መምህርነ፣ ዝንቱ ፍርቃንነ፣ ዝንቱ ተስፋነ፣ ዝንቱ ግእዛንነ፣ ዝንቱ አብ ክዳን ለእርቃንነ፣ መብልአ ለጽድቅ ረሃብነ፣ ስቴ ሕይወት ለጽምእነ፣ ምርጉዝ ለድካምነ ይላል። ምን ማለት ነው? ይህ አባታችን፣ ይህ መድኃኒታችን፣ ይህ አለኝታችን፣ ይህ ነፃ አድራጊያችን፣ ይህ የመንግስተ ሰማያት ፈለማችን፣ ልብሳችን፣ በተራብን ጊዜ እውነተኛ ምግባችን፣ በተጠማን ጊዜ የህይወት መጠጣችን፣ በደከምን ጊዜ ምርኩዛችን ነህ ይለዋል።
ያለኝ
ገድለ ተክለ ሃይማኖት ገጽ 10 ምዕራፍ 2 ቁጥር 16 ላይ። እና እስቲ ተመልከት እንግዲህ ተክለ ሃይማኖት መድኃኒት ከተባለ፣ ነፃ አድራጊ ከተባለ፣ የመንግስተ ሰማያት ፈለማ ከተባለ፣ በታረዝን ጊዜ ልብሳችን ከሆነ፣ በተራብን ጊዜ እውነተኛ ምግባችን ከሆነ፣ በተጠማን ጊዜ የህይወት መጠጣችን ከሆነ፣ በደከምን ጊዜ ምርኩዛችን ከሆነ እግዚአብሔር አያስፈልገንም፣ ኢየሱስ አያስፈልገንም እያለ ነው።
አያስፈልግም፣ ፈጽሞ አያስፈልግም።
አዎ ይሄ ነው እንዴት ማብራሪያ አያስፈልገንም። ወንጌሉን እያስካደን ነው። ይሄ ገድለ ተክለ ሃይማኖት ወንጌሉን እያስካደን ነው። ሰዎች ኢየሱስን እንዳይሰሙ፣ ለኢየሱስ ህይወታቸውን እንዳይሰጡ፣ በተክለ ሃይማኖት እንዲቀሩ የሚያደርግ ተረት ተረት የሆነ መጽሐፍ ነው። እንዴት ሆኖ ነው ታዲያ የመጽሐፍ ቅዱስ ማብራሪያ ሆኖ የሚቀርበው? መጋቢ ሐዲስ እንዳሉት እንዴት ነው የመጽሐፍ ቅዱስ ማብራሪያ ሊሆን የሚችለው? እንዲህ አይነት ኮተት ይዞ፣ እንዲህ አይነት ተረት ተረት ይዞ፣ እንዲህ አይነት ልቦለድ ይዞ እንዴት ነው የመጽሐፍ ቅዱስ ማብራሪያ የሚሆነው? እና ተክለ ሃይማኖት መድኃኒት የሚያስፈልገው ሆኖ እያለ መድኃኒታችን ይባላል? አለኝታችን ነው ተክለ ሃይማኖት ለኛ ነፃ አድራጊያችን ነው፣ ነፃ አውጫችን ነው። በተጠማን ጊዜ መጠጣችን፣ በተራብን ጊዜ ልብሳችን፣ ምርኩዛችን እንዴት ሊሆን ይችላል እግዚአብሔር እያለ? እና ይሄ በእውነት በጣም በጣም ትልቅ የስህተት ንግግር ነው። በተለይ እኔ በጣም አተኩሬ መናገር የምፈልገው ልና ድርሳን ይሄ ኮተት ተሸክሞ የመጽሐፍ ቅዱስ ማብራሪያ ነው አይባልም፣ አይባልም። ቀን ነው የሚጠበቅለት። ከዚያ ቤት ውስጥ እንደ አሮጌ ቆሻሻ ተጠርጎ የሚወጣበትን ቀን ነው የሚጠብቀው እንጂ ማብራሪያ ብለን አፋችንን ሞልተን በሚዲያ ሳይቀር የምንናገረው አይደለም። ይሄ ንስሐ የሚያስገባ ነው እና እኚህ መምህር ከምን አንጻር እንዳሉት እኔ በጣም ነው የገረመኝ።
አባይዳስ
በጣም እንደገና እስቲ በእውነት አንድ ነገር አንብብልኝ። ይሄ የተክለ ሃይማኖት ሽንት
አባይዳስ
ተቅማጡ ያድናል ያለ
አዎ፣ ከዛ በፊት አሁን ባልከው ላይ ማለት ነው። እንግዲህ ይህ የነፍሳችን መዳኛ ነው ብሎታል አይደል? ይህ የመንግስተ ሰማያት ፈለማችን ነው ብሎታል። ይህ አለኝታችን ነው ብሎታል። እንግዲህ ሰው እግዚአብሔርን ትቶ በተክለ ሃይማኖት እንዲመካ ነው የሚያደርገው ገድሉ አሁን ያነበብክልን።
አዎ አዎ
ከዚያ አያይዤ ምዕራፍ 64 ላንብብልህ። ምዕራፍ 64 ገጽ 212 ምን ይላል መሰለህ?
አንብብ። እሺ
አባታችን ሊሞት ሲል እንዲህ ብሎ ጌታን ለመነው። እሳቸው ጌታም ነፍሴ ጌታዬ ነፍሴ ከስጋዬ በተለየች ጊዜ ሚካኤል ከኔ እንዳይለይ እዘዘው አለው። መልአከ ሞት ወደ እኔ ቀርቦ ነፍሴን እንዳያስደነግጣት፣ እባቡን በመንገዴ እንዳይቆም፣ የእሳቱን ባህር እንዳያስጨንቀኝ፣ የገሃነም መልአክ አብድልማኮስ እንዳያገኘኝ በከንፈሮቹ ይሸከመኝ ዘንድ በተሻገርኩ ጊዜ ባልደረባዬ የሚሆን ሚካኤልን ላከው። ሌላም ልጆች በዓለም ሁሉ ስምን ብጠራበት፣ ይህንም የባሪያ የኃጢአተኛ የባሪያ ስም ብጠራበት መታሰቢያን የሚያደርጉትን አስባቸው፣ እንደ ባህር አሸዋ እንደ ሰማይ ኮከብ ልጆችህን አበዛቸዋለሁ ስላልከኝ ስጋዬን የሚቀበርበት ቦታ አይበቃቸውምና ከመቃብሬ መንፈስ ቅዱስ አይለይ። ተክለ ሃይማኖት ራሳቸው ገና አልዳኑም። ወደ ገሃነም እንዳልገባ ሚካኤል ይጠብቀኝ፣ ያኛው መጥቶ እንዳይወስደኝ ብለው ገና ጌታን ሲለምኑት ታያለህ። እሳቸው ደግሞ ዛሬ ለእኛ መመኪያ ብሎ ነው ገድሉ የሚናገረው። አይጣላም? ይሄ ታዲያ ራሱ ገድሉ አይጣላም?
በጣም ትክክል።
እሳቸው ያልዳኑ ገና መዳናቸውን የማያውቁ ሰውዬ ናቸው ይለናል ገድሉ።
ኧረ በጣም እርስ በርሱ እንኳን ይጣላል። አንተ እንዳቀረብከው ልክ
አዎ አልዳኑም ይላል ገድሉ። ገና አላወቁም። ወደ ጨለማው እንዳይወስደኝ፣ ወደ ገሃነም እንዳይወስደኝ ሚካኤልን እባክህ ከጎኔ እንዲቆም እዘዝልኝ አሉት። አሁን ደግሞ መልሶ አንተ እንዳነበብከው ፈለማችን ነው፣ የነፍሳችን መዳኛ ነው ብሎ ተክለ ሃይማኖትን ይጠቅሰዋል፣ ይገልጸዋል። እና ሁለቱ ይጣላሉ። ከዛ ነውሩን እንግለጽ።
በጣም
እስኪ አሁን ያልከውን ነውር እንግለጽ። በጣም ነውር የሆነ ነገር የተቅማጡን እንግለጠው እስኪ።
እንደገና በዚህ በተክለ ሃይማኖት ዙሪያ አንድ ጥቅስ ላንብብ ከገድሉ
ምዕራፍ እሺ እሺ
ትጨምርበታለህ።
okay
አንድ ጥቅስ የተክለ ሃይማኖት ስብሐተ ፍቁር ነው።
እሺ እሺ
ስብሐተ ፍቁር የሚባለው ላይ ነው። ምን ይላል መሰለ? ዘአንገሰከ ክርስቶስ ማጽናፈ ሰማይ ወምድር በታሕቲሁ ለእግዚአብሔር ሰአል ለነ አቡነ ይላል። ምን ማለት ነው በአማርኛው? ከሰማይ እስከ ምድር ዳርቻ ከእግዚአብሔር በታች ክርስቶስ ያነገሰ አባታችን ለምንልን። የተክለ ሃይማኖት ስብሐተ ፍቁር ገጽ 214። ከሰማይ እስከ ምድር ዳርቻ ከእግዚአብሔር በታች ክርስቶስ ያነገሰ አባታችን ለምንልን አለ። እና እንግዲህ ለእግዚአብሔር ሁለተኛ ንጉስ ወይም ምክትል ሆኖ በሁሉ ላይ የነገሰ አለ ማለት ነው። እና ተክለ ሃይማኖት ምክትል ንጉስ ነው እያለን ነው ስብሐተ ፍቅሩ። እግዚአብሔር ምክትል ንጉስ አለው እንዴ? በፍጹም የለውም።
የሚገርም እኮ ነው።
ብቻውን ንጉስ ነው እግዚአብሔር። በሁለተኛ ጢሞቴዎስ 2:11 እስከ 12 እስቲ አንብበው።
Yes.
ሁለተኛ ጢሞቴዎስ ብቻውን ንጉስ እንደሆነ ይናገራል።
ሁለተኛ ጢሞቴዎስ ምዕራፍ 2። Yes.
ምዕራፍ 2 11 እስከ 12።
እሺ፣ 2:11 እስከ 12 በጌታ በኢየሱስ ስም አነበዋለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል።
አዎ ብንጸና ነው ከሱ ጋር የምንነግሰው እንጂ እግዚአብሔር ምክትል ንጉስ የለውም። ብንጸና ከእርሱ ጋር እንነግሳለን ነው የሚለው። ሌላው አንደኛ ጢሞቴዎስ 6:15ን፣ አንደኛ ጢሞቴዎስ 6:15ን አንብበው።
አንደኛ ጢሞቴዎስ 6። እሺ፣ ጌታችን ኢየሱስ ክርስቶስ ከ14 ጀምሮ ላንብበው።
አንደኛ ጢሞቴዎስ አዎ ከ14 አንደኛ ጢሞቴዎስ
ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ምዕራፍ እሺ፣ ጌታችንም ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነ ትእዛዝ ያንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታትን ንጉስና የጌቶችን ጌታን ያሳያል።
አዎ
እርሱ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና ለዘላለም ኃይል ይሁን አሜን ይላል።
አሜን። አዎ አሁን እንድንይዘው
ወገኖች አሁን ከዚህ ምን ትማራላችሁ? ከዚህ ጥቅስ?
የሚያስፈልገው ምንድነው? ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል ይላል።
Yes.
ብፁዕና ብቻውን የሆነ ገዢ ነው። ምክትል የሚያስፈልገው አይደለም። አማካሪ የሚያስፈልገው አይደለም።
Yes. Yes.
ስለዚህ ምክትል አስፈልጎት እንደ ምድራዊ ገዢ ተክለ ሃይማኖትን ያነገሰው አይደለም።
በፍጹም
አንተ ትረዳኛለህ ሲል ያከበረው ወይም ያነገሰው አይደለም። እና እንደዚህ በምድራዊ ሐሳብ የተጻፉ ናቸው አዋልድና ድርሳን። መጽሐፍ ቅዱስን እንደውም የሚቃረኑ ናቸው እንጂ የሚያብራሩ አይደሉም። በጣም ህዝቡን ወደ ገደል የጨመሩ መጽሐፍ ናቸው።
ፈጽሞ የሚቃረን ነው።
አዎ ከአንድ መጽሐፍ መምህር እኔ ይሄንን አልጠብቅም።
ነውር።
የሚያብራሩ ናቸው ገድላትና ድርሳናት በማለታቸው በጣም ነው ያዘንኩት። አልሰማውም የትም ቦታ። እና እንዴት እንደዚህ ይላሉ? እንዲህ እንዲህ አይነት ተረት ተረት እየተናገረ ምክትል ንጉስ አለው ክርስቶስና ያነገሰው ተክለ ሃይማኖት እያለ ብቻውን ገዢ የሆነውን ኢየሱስን መጽሐፍ ቅዱስ እንዲያርጎ ይጠልን እንዴት ምክትል ንጉስ አለው ይላል? እና ይሄንን እንዴት የመጽሐፍ ቅዱስ ማብራሪያ ነው ገድላት፣ ድርሳናት፣ ተአምራት ብለው እሳቸው እንዴት ይሄን ይናገራሉ? የመጽሐፍ መምህር ነው። ይሄ በጣም አስነዋሪ ነገር ነው እና ሊደገምም አይገባም፣ መታረምም አለበት። እንደውም ተለቆ ከሆነ እንኳን edit ተደርጎ መወገድ ካለበት መወገድ አለበት።
Yes.
Yes፣ አስነዋሪ መጽሐፍቶች ለምሳሌ
ይሄንን ነው ማለት የምፈልገው ቢንዬ።
ምን እንዳለው ታውቃለህ? ምዕራፍ 54 ላይ አባ ዮናስ ገጽ 187 ጌታ በስራዬ ሁሉ እኔን ተከተልክ፣ በስራዬ ሁሉ እኔን ተከተልክ።
አዎ
አሁን የእሳቸው ስራና የጌታ እኩል ሆነ ማለት ነው።
አዎ
ወዳጄ ሆይ አሁንም በመንግስተ ሰማያት መንገስህ ከእኔ ጋር እንድትስተካከል። የሚገርም እኮ ንግስናህ በመንግስተ ሰማያት ከእኔ ጋር እንዲስተካከል አለው ጌታ። በሞቴ ልትመስለኝ ይገባሃል። በጴንጤላዊ በጲላጦስ ዘመን እኔ ሰማዕት ሆኛለሁ። እነሆ በክብር ግን ለብቻዬ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችን ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግስተ ሰማያትም ለአንተ ሰጣቸዋለሁ ይላል። በጣም በጣም የጌታን ደም ዕብራውያን የተቀደሰውን ደም ያክራፋ የሚለው እኮ ይሄ እኮ ነው። የጌታን ደም በተቅማጥ ይኸውልህ እንደዚህ አይነት ነው ያብራራል ብሎ የሚሉት እኚህ ሰውዬ በጣም ነውር እኮ ነው። እኛ ጌታ ስለከፈተው ስለምናይ ነው አደጋውን የምንጨው።
በጣም በጣም
እንዴት አይነት
በጣም አሳዛኝ ነው።
ከጌታ ደም ጋር በተቅማጥ በሽታ መጽሐፍ ቅዱስ ያመመው ሰው ሆዱን ያመመው ጠርቶ እጃቸውን ጭነው
አዎ
ይጸልዩለት። ያን ጊዜ ፋርማሲ አልነበረም፣ ላብራቶሪ አልነበረም፣ ስልጣኔ አልነበረም። እጅ ጭነ ቆምጣጤ ጠጣ ለሆድ በሽታም አለ አንድ ቦታ ጢሞቴዎስ። በቃ ያኔ በነበረው ነገር በጸሎት ነው በሽታን የሚያስወግዱት። መድኃኒት የሚጠቀሙ ነበር። አሁን ተቅማጥ በሽታ የታመመ ሰው ከፋርማሲ ሄዶ ወይም ላብራቶሪ ሄዶ ታክሞ ተመርምሮ መድኃኒት መውሰድ ይችላል። እግዚአብሔር በመድኃኒትም ይሰራል። ከዛ ውጪ ግን እንዴት ነው በተቅማጥ ሙት ትድናለህ ተብሎ እዛ ገዳም እየሄደ ህዝቡ የሚጸዳዳው? ማንም ቢታመም ይላል እኮ ያዕቆብ 5 ላይ ማንም ቢታመም እርዳታን ይጠይቅ የተባለው ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት ይላል። በሽተኛ ይሄ ነው መሆን ያለበት። በሽተኛ ቃል ኪዳን በበሽታ ትሞታለህ ቃል ኪዳን ተብሎ ሰው እዛ በቃ መድኃኒትም ተጎሳቁሎ ተጎሳቁሎ ሆነ ሰውን ገደል የሚከት ሰውን መቃብር የሚከት የአጋንንት ትምህርት። ገዳም ወባ በሽተኛ እኮ ቅዱስ ነው ይባላል። እዛ ገዳሟ ተቀብለዋለች፣ ይሄ ሰው ቅዱስ ነው ይባላል። በበሽታ የሚጎሳቆል ሰው ማለት ነው። እንዲህ ነው እየተጎሳቆሉ ያለቁብን ወገኖቻችን፣ የሚደርስላቸው ጠፍቶ እውነቱን ይህን የጸጋውን ትምህርት ወንጌሉን የሚነግራቸው በኢየሱስ ክርስቶስ መዳን እንዴት እንዳለ ሳይነግሯቸው ማለት ነው። አሳዛኝ የሆነ ትምህርት ነው። በአጽም ቦታ የተቀበረ ይላል ጌታ ተክለ ሃይማኖትን በአጽም ቦታ የተቀበረ ቦታ የሚኖር በሁለተኛው ቀን በግልጽ ከአንተ ጋር ይለፍ ያለውን አልሰማችሁንም አላቸው። ተክለ ሃይማኖት ክቡር ነው፣ ዘወትር መንፈስ ቅዱስ በመቃብሩ ላይ ይረባል ይለናል። መቃብር አያድናችሁም ወገኖች። መቃብር ቤዛ ሊሆን ፈጽሞ አይችልም። ይሄ የአጋንንት ትምህርት ነው። አስረግጠን ነው የምንናገረው። ቤዛችን የኢየሱስ ክርስቶስ ደም ነው። መቃብር ግዑዝ ነው። መቃብር እንዴት ተብሎ ከጌታ ደም ጋር እናነጻጽረዋለን? አጥንታቸውን ለመንካት አይደል እንዴ ዛሬ በበዓላቸው ቀን ትልቅ ትርምስ ያለው? በዓመት 3 ቀን በዓል አላቸው። ሰው ሲገፋፋ እዛ ሁሉ ይሞታል አሉ። ምክንያቱም አጥንቱ ያድናል ተብሎ ማለት ነው። ልክ ነው። ሚስጥር ስለማያውቁ ነው ይሏቸዋል። ሌሎቹን እነዚህ ጴንጤ ሐዲሶች ሚስጥር አያውቁም፣ የመጽሐፍትን ሚስጥር አያውቁም፣ አልመረመሩም በሚል ይሸፍኑታል ህዝቡን። ግን አይደለም። ይኸው ገለጥ ነው እኮ ወንጀል እንደሆነ ይኸው እየገለጥ ነው። እግዚአብሔር ይመስገን ብዙዎች እየሰሙ እየዳኑ ነው። በጣም የሚገርም አባ ዮናስ ምዕራፍ 54 ላይ ክቡር አባታችን ደቀ መዛሙርትን ዛሬ በእጄ እግዚአብሔር ያዋረደውን የሰይጣንን ተንኮል አያችሁትን? ከእንግዲህ ወዲህ ግን በዚህ ቦታ ላይ አቅም የለውም። እሁድና ሐሙስ ቀን እባብ የገደለ በዚህ ቦታ ላይ የክርስቲያን ወገን ሁሉ ኃጢአቱ ይሰረይለታል። እባብ ደብረ ሊባኖስ ገዳም እባብ ብትገል ኃጢአት ይሰረይልሃል ይላል ትምህርት። ስለዚህ እንዴት ነው ይሄንን የምንቀበለው ወገኖች? አጋንንትንስ ክርስቲያን ያደረጉት ይላል። ይኸው እዚህ ጋር ስም አውጥተውለት ባህረ እልቅም የነበረውን አጋንንት ክርስቶስ ሐራዩ ብለውት አገልጋይ ያደረጉት አጋንንትን ይለናል ተክለ ሃይማኖት። ሞለክሴው አጋንንት አባ ጊዮርጊስ ዘጋስጫም ለነገሩ አንዱን አጋንንት ይዘውት እዛ ለመነኮሳቱ ወፍጮ ሲፈጭ ነው ያኖረው። ማርያምም አንዱን አጋንንት ይዛው አምጥታ እኮ ለመነኮሳቱ ተጠቀሙበት አለቻቸው። ታምረ ማርያም ላይ አለ አሁን። ስለዚህ እንዴት ነው ይሄ መጽሐፍ ቅዱስን የሚያብራራው?
ልክ ነው፣
አያብራራም መጽሐፍ ቅዱስ። መጽሐፍ ቅዱስ ሲናገር ወገኖች ቃሉን እንድናከብር የእግዚአብሔር ቃል አስረግጦ ይነግረናል። አንድ ሁለት ክፍል ላንብብላችሁ። ለምሳሌ
እውነት ነው።
ዮሐንስ ወንጌል ምዕራፍ 5 ግን ቃሌን እንዴት ታምናላችሁ አለ። በአፍ ከሚነገረው ይልቅ መጽሐፍትን እመኑ ነበር የሚላቸው። ሲያስረዳቸውም መጽሐፍትን ነበር የሚያስረዳቸው።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።